ተረጋጋ። እንዴ ነፍሰ ጡር ነች። አንተ ምን ሆነህ ነው?
በቃ አስወጡልኝ።
ነፍሰ ጡር ነች።
ነገርኩህ እኮ።
የሆነ ነገር ትሆንብናለች። ኧረ በእግዚአብሔር ነፍሰ ጡር ነች። እባክህን እባክህን እንዳትሰነዝር፣ ስርዓት ነው።
ምን ማለት ነው? ሰው ያለምንም ግንኙነት ሰው ዝም ብሎ ከኔ ይረገዛል ወይስ እንዴት ነው? እኔ መንፈስ ነኝ? ልጮህብህ እችላለሁ። እርግጥ እንትን በመንፈስ ነው ወይስ እኔ
ሴቶች ይዞ ሲመጣ ምቀና ነበር። በብዙ ነገር ላጠምደው ፈለግኩ። ምንም ሊያየኝ አልቻለም። ብዙ act አሳየሁት። ምንም ካለኝ የስሜት አንጻር ነው። በጣም እወደዋለሁ፣ አፈቅረዋለሁ።
ኧረ ከቤት አባሬያታለሁ።
ነፍሰ ጡር ሆና ከቤት አባራሃታል?
እንደመጣሁ ነው ያባረርኳት። ስሜትህ ነው ብላኝ ሆዷን ቆልላ እኔ ምን ታደርግልኛለች? አድርጌው ቢሆን ሰው ነኝ፣ እንደ ሰው ሰውኛ ምናልባት ተሳስቼ ሊሆናል አድርጌ ብዬ ቢያንስ ውስጡ ያለው የኔ ዘር ነው።
ከዛ ከሆነ ሰዓት በኋላ ወደድኩሽ ምናምን ለኝ እኔም ለሱ የሆነ ስሜት ነበረኝ። እኔም እንደዛ ብዬ ነገርኩት። አገባሽ
አርግዣለሁ ብለሽ ስትነግሪው ምንድን ነበር የእሱ መልስ?
የእሱ መልስ ቀልድን የመሰለው ፊቱን አዙሮብኝ ነው የወጣው። ሴቶች በሚመጡበት ሰዓት ኮንዶም ተጠቅመው የሚጥሉትን አንስተሽ በሱ አርግዣለሁ ማለት ትችያለሽ፣ ተጠቅመሽ አለችኝ። ያለኝ አማራጭ እሱ ነበር። እሱ
እንዴት ሆኖ? ሰላም፣ ፍቅር፣ ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላሙን፣ ፍቅሩን፣ ጤናውን ያድላችሁ እያለን የምንገኘው ኢትዮ መዝናኛ ላይ ነው። ዛሬም አንድ የስልክ ጥሪ ደርሶናል። የስልክ ጥሪው ላይ ትንሽ ግራ የሚያጋባ ነገር ነው። አንድ ባለሀብት ትንሽ ተጨንቄያለሁ፣ ያንተ እርዳታ ያስፈልገኛል፣ ሌላዎችንም እንዳደረግከው እስቲ የኔንም ነገር መርምርልኝ፣ ምንድን ነው የተፈጠረው የሚለውን ነገር እንዳጣራለት ጠርቶኛል። እንግዲህ እስቲ ይሄ ባለሀብት ምንድን ነው የተፈጠረው፣ እሱ ጋር ምንድን ነው የሆነው የሚለውን ነገር ቀጥታ ወደ እሱ ሄጄ interview ን ማድረግ ይሆናል። ከዛም በኋላ እንደተለመደው ማድረግ ያለብኝን ነገር በአስቸኳይ አድርጌ ያው መፍትሄ እንዲመጣ ያለኝን ነገር እንሰራለን ማለት ነው። እንደተለመደው comment ላይ ገብታችሁ ምን ማድረግ አለብኝ የሚለውን ነገር comment ላይ ጻፉልኝ። እኔን ለማበረታታት ደግሞ like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ቤተሰብነታችን እንደቀጠለ ነው። እንሂድና እስቲ ያለውን ነገር አብረን የምናየው ይሆናል። መልካም ቆይታ፣ መልካም መማሪያ። ተመልካቾቻችን እንግዲህ የባለ ጉዳያችን ቤት ላይ እንገኛለን። ምንድነው የተፈጠረው፣ የእኛን እርዳታ ምንድን ነው የሚያስፈልገው የሚለው ለማጣራት ነው የተገኘሁት። እስቲ ስምህን አስተዋውቅልን በመጀመሪያ።
በቅድሚያ ጥሪዬን አክብረኸኝ እዚህ ድረስ በመምጣት ያው ልቤ ምስጋና ላቀርብልህ እወዳለሁ።
እኔም በጣም አመሰግናለሁ።
ምክንያቱም በዚህ ሰዓት ጊዜ ገንዘብ ነው እና ሰዓትን ሁሉ መስዋዕት አድርገህ የምጠይቀን ጥያቄዎች እና መፍትሄ ትሰጠኛለህ ብዬም ስላሰብኩኝ ነው ወደ አንተ የመጣሁትም። ምክንያቱም ብዙ ነገር ከሰዎችም ከአንዳንድ ሰዎችም በሰማሁት መሰረት ቤተሰብ ላይ በሚፈጠር ነገር፣ በአካባቢ ላይ በሚፈጠር ችግር እንደዚህ አይነት ነገሮችን እየተዟዟርክ clear ታደርጋለህ ብዬ clear ታደርጋለህ የሚባል አንዳንድ ወሬዎችን ሰምቼ ነው እና ስልክንም በመከራ ነው ያገኘሁት። እርግጥ ያው የስራ ባህሪ ከባድ ነው መሰለኝ፣ ስልክም ለማንሳት ብዙም ፈቃደኝነት ሳይሆን የስራ መብዛት ይመስለኛል።
ያው አንዳንዴ የሚያጋጥሙ ነገሮች አሉ አይደለ?
እና በመከራ ነው ያገኘሁት። ያው ጠርቶ ባነሳልኝ ጊዜ በእውነት ልቤ በሀሴት ነበር የተሞላው እና ጊዜን መስዋዕት አድርገህ እኔ ጋር ስለመጣ በጣም አመሰግናለሁ። እና ያው በቅድሚያ ስምህን ስላልከኝ እንግዲህ ስሜን ትቼ መቼም አንዳንዴ የማህበራዊ ህይወት ብዙ ነገሮችን ያናጋልና አንዳንዶች ነገሮች ትዘነጋለህ፣ የመጣበትን ዓላማ ልትስትም ትችላለህ።
ምንም እውነት ነው።
እና ስሜ መኮንን ታደሰ እባላለሁ።
መኮንን ታደሰ፣ በጣም አመሰግናለሁ። ያው እንግዲህ ስላለው ነገር እስቲ አስረዳኝና እንደነገርከኝ ከሆነ ትንሽ ግራ የሚያጋባ ነገር ከሰፈርተኛም እንደተጋጨ ብዙ ነገሮች እንደተፈጠሩ ነው የሰማሁት በዚህ በተፈጠረው ጉዳይ። ግን ደግሞ እስቲ ወደ ዋናው ጉዳይ ከመግባቴ በፊት መኮንን ምን አይነት ሰው ነው፣ ምንድን ነው የሚሰራው፣ ኑሮ እንዴት ነው የሚለውን ነገር ማወቅ እፈልጋለሁ። ምክንያቱም ከምትነግረኝ ታሪክ አንጻር ያንተንም background አንዳንድ ነገሮችን ማወቅ አለብኝ በሚል ነው እና እንደው እስቲ መኮንን የምትኖረው የት ነው? እዚሁ አዲስ አበባ ነው የምትኖረው ወይስ? እስቲ ስላለው ነገር አውራኝ መጀመሪያ።
ኑሮዬ ያው ብዙውን ጊዜ አዲስ አበባ ነው። ያው ቦታው መካኒሳ አካባቢ ነው እና የምሰራው አብዛኛው ወደ ውጭ እመላለሳለሁ።
Okay።
ዱባይ ሀገር እመላለሳለሁ። የኤሌክትሮኒክስ እቃዎችን፣ የስልክ accessory እቃዎችን ምናምን እነሱን እያስመጣው።
ኤሌክትሮኒክስ ላይ ነው የምትሰራው ማለት ነው።
ኤሌክትሮኒክስ ላይ።
ስኬታማ ሰው እንደሆንክ ነው እየነገርከኝ ያለው። ጥሩ የሚባል ቢዝነስ እየመራህ ነው። ግን ያው ባለቤት የለኝም ስትለኝ ትንሽ ግራ አጋብቶኝ ነው።
ስለ ቤተሰብ ስትለኝ ባለትዳር እንኳን አይደለሁም። ምናልባት ምን ነው ልትለኝ ትችላለህ።
እኮ እያሰብኩትኝ ነበርና በጣም ስኬታማ ሰው ነህ እንደማየው፣ ጥሩ የሚባል ኑሮ እየኖርክ ነው። ምን ነው እንዴት ትዳር ላይኖርህ ቻለ? ይቅርታ እንግዲህ መጠየቄ የማይደብርህ ከሆነ።
አይ፣ ልክ ነው። እኔም እኮ ፈልጌ ነው አይደለ? አንዳንድ ነገሮችን ላማክር የጠራሁት፣ አንተም ደግሞ የተሰማህን ነገር ልትናገረኝ ልትጠይቀኝ ግድ ይልሃል። ምክንያቱም ነገሮችን clear ማድረግ ያለብን እየተነጋገርን እየተግባባን ስለሆነ ብዙም ቅር አይለኝም።
እውነት ነው።
Anyways ምንድነው የማላገባበት ምክንያት ያው ምንድነው ስራዬ ተረጋግቶ ህይወትን ለመመስረት የሚያስችል አይደለም። በጣም busy ነኝ፣ ጊዜ የለኝም። በእያንዳንዷ ሰዓት ገንዘብ ነው፣ በእያንዳንዷ ሰዓት ገንዘብ ነው መሮጥ ያለሁት። በዚህ መሀል ደግሞ ቤተሰብ ከፈጠርክ፣ ልጅ፣ ትዳር ምናምን ካደረግ family ህን እንግዲህ እንደ ገንዘቡ አታሯሩጣቸውም። ስለዚህ ለቤተሰብ ጊዜ ልትሰጥ ይገባል። ስለዚህ ለቤተሰብ ደግሞ ጊዜ የምትሰጠው ደግሞ የተረጋጋ ስራ ሲኖርህ፣ አንድ ቀለል ያለ ነገር ስራ ሲኖርህ ነው ቤተሰብ መስረት እንትን የምትለው እና ከስራ ባህሪ ጋር አይሄድም ብዬ ነው። ጋብቻ ግን ያው አልቆይም፣ በቅርቡ አገባለሁ ብዬ አስባለሁ።
በጣም ጥሩ። እንግዲህ ያው ያለውን ነገር ሳይ ነው እንዴት አላገባህ የሚል ጥያቄ ያቀረብኩትኝ እና እስቲ አሁን ስለ አንተ የተወሰነው ነገሩ ያው ለመረዳት ሞክሬያለሁ። እስቲ እንደው ዋና የመጣሁበት ጉዳይ ምንድን ነው? ምንድን ነው የተፈጠረው አንተ ጋር? ምንድን ነው ችግሩ?
ችግሩ ምን መሰለህ፣ በቅርብ ዱባይ ሄድኩኝና መጀመሪያ በኮንትሮባንድ ነበር እቃዎቹን ማስገባ የነበረው። አንዳንድ ነገሮችን ለማመላለስ ስል ግዴታ ኢንቨስትመንት ፈቃድ ማውጣት አለብህ ብለውኝ ያችን ኢንቨስትመንት ፈቃድ ለማውጣት በቃ እየተሯሯጥኩኝ በጣም የሚገርምህ ወደ 3 ሚሊዮን ብር ነው የፈጀሁት። እና ያንን እዛ ከፍዬ ምናምን ጓደኞቼ ጋር ምናምን ስል ለአንዱ ጓደኛ የተደውሎ አረ ጎረቤት የሆነ ነገር እየተበጣበጡ ነው፣ እንደዚህ እንደዚህ የሆነ ነገር ምናምን ነገር አለኝ። ምንድን ነው ምናምን ግልጽ አድርግልኝ እንጂ ምናምን ነገር ስለው፣ አይ እዛ የቤት ውስጥ ያለችው ከአንተ አርግዣለሁ እያለች ነው ምናምን ነገር አለኝ። ምንድን ነው የምትለው? ለዛ ነው ምናምን ሲለኝ በቃ እኔ እንትኑም አላማረኝም እና ወዲያው ነው ኢንቨስትመንቱን ፍቃዱን እዛ ውክልና ሰጥቼ በአስቸኳይ ወደዚህ የመጣሁት። እና ግን እንደመጣሁ ሰፈሩ ታምሷል ምናምን ይጠቋቆሙብኛል። በቃ ምን ብዬ ልንገርህ፣ አፍረህ እንዴት ነው አንገት የሚያስደፋ ነገር ማለት ነው። ሲያዩ እንዴ ምን ሆናችኋል ምናምን የተወሰኑም እጠይቃለሁ። ስማ ምናምን ይላሉ። ምን አጥፍቻለሁ? ምን በድያለሁ? ጠዋት ወጥቼ ማታ ምገባ ውዬ እንኳን አላውቅም። አምሻዬን ነው የምገባው። ስራዬ ነግሬሃለሁ። እንግዲህ እንኳን አይደለም ቤት ስተኛ ልውል ለምሰራበት ሰዓት እንኳን ጊዜ የለኝም። ባንክ የምመላለስበት ጊዜ የለኝም። በቃ ለአንዱ ለአንዱ ውክልና እየሰጠው እንደዚህ ነው እንጂ እንኳን ቤት ውስጥ አካባቢ ላይ እንደዚህ ሰው አውቆኝ እንደዚህ ተጎረባብጦኝ ምናምን ነገር ብዬ አላስብም ነበር። ለማንኛውም ጠራሁትና አንድ ዘላለም የሚባል ልጅ አለ። ትንሽ ስለምቀርበው፣ ምክንያቱም ሁሉም ፊታቸውን ዘብዝበውታል፣ አይጋብዝህም። ትላልቅ ሰዎችም ይላሉ አይደለ፣ ከፍትፍቱ ፊቱ ይላሉ። እና ፊታቸውን አይተህ ለፊታቸው ካልተጋበዝክ ማንንስ ማን ብለህ ትጠይቃለህ?
እውነት ነው።
የምጠይቀውም ሰውም የለም። ስለዚህ ዘላለም ጋር አልኩና ዘሌ ምናምን ብዬ ስለው እሱም ያው ችላ በማለት የሆነ ምንድን ነው ያለው ሰው ሆኖ ከአንገት በላይ ማናገር እንደዛ ነገር አለ። እና እንዴት ነህ ሞኬ ምናምን ነገር አለኝ። አይ ምንድን ነው የተፈጠረው? ሰፈሩ ስገባ እኮ መነጋገሪያ ሆንኩኝ መሰለኝ። ያም ይገላምጠኛል፣ ያም እንደዚህ ይጠቋቁምብኛል ምናምን፣ ምን እንደተፈጠረ ምንም አልገባኝም። እና ቤትም ገብቼ ነው የወጣሁት። እና ምንም ያየሁት ነገር የለም። ግን የጎረቤቱ አስተያየት በጣም አስጠልቶኝ ለዛ ነው። አዎ እንግዲህ አሁን እስካልከኝማ አንተ ደፍረህ ከጠየቅከኝማ እኔም ልንገርህ ምናምን ብሎ አንድ ሁለት እያለ ከቤቷ ሰራተኛ ጋር ተኝቶ እርጉዝ ናት ምናምን ብሎ ድብን አድርጎ ነገረኝ።
ማለት አንተ ከቤት የቤት ሰራተኛዋ ከአንተ አርግዛለች ነው?
አርግዛለች፣ በቃ የቤት ሰራተኛዋ ከአንተ አርግዛለች እና በዛ በዛ ነው እንደዚህ እና ጎረቤቱ መነጋገሪያ አድርገዋል። እንደገና ደግሞ እንዴት ይሄን የመሰለ ስንት ነገር እንትን የሚያማልል ስንቱን እንትን የሚል ሰው እንዴት ከቤት ሰራተኛ ጋር ብሎ በዛ ላይ ደግሞ እርጉዝ መሆኗ ግራ ተጋብቶ ለዛ ነው እንጂ አዲስ ነገር ሆኖ ሳይሆን በቃ በዚህ ነገር ነው። እና አንተ የምታውቀው ነገር አለ ወይ? እኔ ኧረ እንደዚህ በስመ አብ ምናምን ብዬ አልኩት። በቃ እኔ ከእሷ ጋር ምንም አይነት ግንኙነት እንደሌለኝ የነገርኩት። ፍጹም በቃ እርጉዝ ናት እና እሷ ከአንተ ነው እያለች በቃ ሙጭጭ ብላ ይዛለች። እዚህ ለዛ ለዛ ነው ጎረቤቱ የተጫነ እንጂ ሌላ ተፈጥሮ አይደለም። ሰው እንዴት ዝም ብሎ ያረግዛል? እንኳን አይደለም እኔ ከእሷ ጋር ልተኛ እኔ ቀና ብዬ ማለትም ራሱ የምበላውም አብዛኛው እኔ እንደው አንዳንድ ቀን ካልሆነ በስተቀር እንደው በስርዓትም ቤት ውስጥ በልቼም አላውቅም። ለአይኔ እንኳን እንዲህ ቀና ብዬ ማየቻትም አላውቅም። ሲጀመርም አላናገር የቤት ሰራተኛ ምን ብዬ ነው ከእኔ የማናገረው? እኔ እንደዚህ ብዬ ነገርኩት። እንግዲህ እሷ እንደዚህ እያለች ነው እንዴ? ኧረ እባክህ ተው፣ ምን ሆነሃል? ኧረ እባክህ ተው፣ በፍጹም በቃ ብሎ ዘላለም ግግም አለ። በቃ ግዴታ አደረገብኝ። እንደውም የሆነ ሰዓት ላይማ እንዴ እና ዝም ብላ ውብ ትላለች እንዴት አለ። በጣም እኮ ወደኋላ እየገፋ ነው። ምን ሆነህ ነው ምናምን ሲለኝ እኔም ደነገጥኩ። በቃ ምንም ልረጋጋም አልቻልኩም። በቃ ምን መፍትሄ ልፍጠር ብዬ ሳስብ በቃ እንደዚህ የአንዳንድ ነገር ያው በአንተ ጉዳይ ላይ የሰማሁት ነገር አለ፣ እሱን ላናግር ብዬ በቃ እስቲ እንደው ከእሷ ከአንደበቷ ከቃሏ አዳምጡ ብዬ እኮ ነው እኔም። እና እስቲ እውነት እንግዲህ ፈጣሪ እንግዲህ እኔ ባላይ ያየኛል አይደል? እንግዲህ እኔ ከእሷ ጋር ምንም አይነት ግንኙነት የለኝም። እንደዚህ እያለች እያወራች ነው እና እሱን ጠይቃችሁ እንደው መፍትሄ እንድትሰጠኝ ነው፣ እሷንም እንድታናገሩልኝ ነው። እና በእውነት ቅስም የሚሰብር የሰው ሕይወት መስመርን የሚያበላሽ ነገር ነው። ለእኔም ለስሜ ለክብሬ እውነቴን ነው። ጓደኞቼስ ምን ይላሉ ከእሷ ነው ቢባል እና እውነታው ወጥቶልኝ እንዲረጋገጥና ገሀድ ህዝቡ እንዲያውቀው ጎረቤቱ እንዲያውቅልኝ ነው ይህን ጉዳይ የምፈልገውና እቺ እንድታውቅልኝ ነው። ለዚህ ነው በቃ የጠራው።
ያው እኔም ብለህ ስትመጣ የተለያዩ ነገሮች እንዲጣሩልህ ብለህ ነው የመጣኸው። እየነገርከኝ ያለው ነገር ትንሽ ግራ የሚያጋባ ነገር ነው። ግን ምንድነው ነገሩ ትንሽ serious የሆነ ነገር ነው። ምክንያቱም እዚህ ጋር እንዳልከኝ ከሆነ already እሷ ነፍሰ ጡር ነች አይደል? ይሄ እንደዚህ በቀልድ የምናየው ነገር አይደለም። ስለዚህ እስቲ አንዳንድ ጥያቄዎች እጠይቅሃለሁ፣ እንደዚህ ሊረዱኝ ይችላል፣ ለማጣራት ሊረዱኝ ይችላል የምላቸውን ነገር። አንደኛ ከአነጋገርህ እንደሰማሁት እንደዚህ ቃል አስመጣ ወደ ዱባይ ወጥቼ ነበር አልክ። ከዛ በኋላ ነው ተደውሎ እንደ ነፍሰ ጡር እንደሆነች የተነገረክ። እቤት በነበርክበት ሰዓት ላይ እስቲ እንዴት ነው አንድ የቤት ሰራተኛ ነፍሰ ጡር ሆና የአንተ ቤት ምግብ የምትሰራው እሷ ነች፣ ቤት የምታጸዳው እሷ ነች። እንዴት ላታውቅ ትችላለህ አንተ?
እርግጥ ልክ ነህ። ያው ቅድምም ነግሬሃለሁ እኮ በቤት ገባው በቃ ጠዋት እወጣለሁ። አብዛኛውን ጊዜ ማታ ነው የምገባው።
ያው እሁድም ቤት ልትውል ትችላለህ። ስለዚህ ያጠራጥራል። የቤት ሰራተኛህን የሚያህል ነገር ሳታደርግ እርጉዝ ሆና ደርሳለች ብለኸኛል።
ቤት ብትውል ደርሳለች ነው ያሉኝ።
በዛ ላይ
እኔ አሁን ልክ ከእንትን እንደመጣሁ አይቼ ነው እንደውም የደነገጥኩት። ልክ እንደተነገረኝ
ምን ያህል ጊዜ ነበር ዱባይ? ያ ዱባይ አቋርጬ ነው የመጣው ስላልከኝ ምን ያህል ጊዜ ነበር?
ወዲያው ነው የተመለስኩት እንጂ ገና ከመሄዴ ነው ጎረቤት መነጋገሪያ አድርጎ አንድ ወር ከምናምንም አልተቀመጥኩም እኮ።
ስለዚህ almost
ጉዳይን እንኳን አልጨረስኩም። ኢንቨስትመንት ፍቃድ ማውጣት ቀላል አይደለም። እንኳን አይደለም ውጭ ኢትዮጵያዊ ዜጋ ኖሮ አገር ውስጥ ራሱ እንኳን ኢንቨስትመንት ፈቃድ ለማውጣት ብዙ process ነው። ምን ያህል ጊዜ በጉዳይ አስፈጻሚ ምናምን የምትገለው እንኳን ኢትዮጵያ የሆነ ዱባይ ሀገር ሄደህ የዱባይ ኢንቨስትመንት ፈቃድ ማውጣት ያው ይሄ ግልጽ ነው፣ ታውቃለህ ብዬ አስባለሁ።
ስለዚህ ቤት ውስጥ አላየኋትም ነው የምትለኝ? እንደው ነፍሰ ጡር መሆኗን በምንም አይነት ሁኔታ አልጠረጠርኩኝም ነው የምትለው?
በቃ ነገርኩህ እኮ፣ ጠዋት እወጣለሁ፣ ማታ እገባለሁ። ማታም ስገባ ደግሞ የእሷ መኝታ ቤት ለብቻ ነው፣ የኔ ለብቻ ነው። ምን ያገናኘናል? ምንስ ብያለሁ? ቤቱ ከተጸዳ ተጸዳ፣ አንዳንድ ነገሮችን አሁን check አድርጌ ከመውጣት እጅ እሷን ምን ይሁን ብለህ እሷን ትነካለህ? እንደው ለራስም ራሱ ይከብዳል። ስንት ሰው ስንት የምታይበት ቦታ ላይ እኔ እውነቴን ነው የምነግርህ፣ በጣም ትላልቅ ሆቴል ነው የምዝናናው፣ ትላልቅ ሰው ነው የማየው። የምፈልገውን ነገር በፈለግኩት ነገር በገንዘቤ ሁሉ ነገር ጨርሼ መግባት የምችል ሰው ነኝ። ምንም ምንም ነገር እንደዚህ አይነት ነገር ግንኙነት እንኳን አደርጋለሁ ብዬ የማስበውም ነገር የለም። እንደገና ደግሞ ከቤት ሰራተኛ ጋር ደግሞ አስበው እንደገና በብዛት ቤት ውስጥም ስለማልበላ የሚገርም ዞሬ እንኳን አላያትም። ዞሬ በቃ ስገባ ራሱ በቃ ቤቱ ከተጸዳ ምን ካለ ጊዜም የለኝም። እኔ በቃ ዋና ቤቱ ይጽዳ፣ ያሉት ንብረቶች ይኑሩ ምናምን ምን ብዬ እሷ ጋርስ ዞር ብዬ እሰራታለሁ። ምንም አይነት relation እንኳን ከልጅቷ ጋር እንደዚህ የለኝም።
ያያሃቸው እንደው የሚያጠራጥሩ የተለያዩ ነገሮች ካሉ በሚል ነው እና እሷን እንደው የምጠረጥራት ነገር የለም? Like የስልክ የምታናገራቸው ስልኮች እንደዛ ነገር የለም? እንደው እስቲ አንተ ሊያጠራጥር የሚችሉ ከቤት የመውጣት የተለያየ ሰው የማግኘት ነገር የለም?
ልክ ነህ። አሁን እኮ ይሄን ሁላ ነገር እኮ እሷ ትውጣ ትግባ፣ ከጎረቤት ትገናኝ፣ ከአካባቢ ሰው ጋር ታውራ እንታ እኔ ምንም የማውቀው ነገር የለም። ነገር ያለው ጠዋት እወጣለሁ፣ ማታ እገባለሁ። ጠዋት እወጣለሁ፣ ማታ እገባለሁ። ይህን እንኳን አንዳንድ በ15 ቀን አንዴ እሑድ ቡል ነው። እሑድ ቡልም ደግሞ ምንም እንደው ጓደኞቼ ስልካቸውን እጠብቃለሁ። ተነስተን ያው የምታውቀው ነገር ነው፣ ወጣት ነህ፣ መዝናናት የሚያምር አለ። እርግጥ ቀን በቀን እንዝናናለን። ግን ያችን እሑድ ደግሞ የምንጠቀመው እንዲህ ወጣ ብለን ትላልቅ ሆቴል ውስጥ ቁጭ ብለን ምናምን እዛውም አስፈላጊ ከሆነ አንዳንድ ነገር እንትን ማለት እንጂ ይሄን ያህል ከማን ጋር ትገናኝ ራሱ የማውቀው ነገር የለም።
እሱ እውነት።
የሚገርምህ።
እንደው እስቲ ግቢህ ላይ የጥበቃ አለ እንዴ? ብዙ ጊዜ ምንድነው ጥበቃ ሲኖር የቤት ሰራተኛና ጥበቃ የሆነ relation የሚባል ነገር አለና በግቢያችሁ ጥበቃ አለ?
ምን ኧረ ጥበቃ የለም። ጥበቃ ቢኖርማ ጥበቃውን የራሴ ጠርጥሬ ነው ጥበቃው ይሆናል እንግዲህ የምልህ እንጂ ጥበቃ የለም ምን የለም። ምን እንትን ይላል ምን ይሄን ያህል ጥበቃ የሚያስፈልገኝም ይሄን ያህል ሰው አይደለሁም። እና ግድ ትላልቅ ሰው ዋልኩኝና ከባለ ሀብቶች ጋር ዋልኩኝና እንዲጠብቀኝ እኔ ጥበቃ የምፈልግም ነገር የለም። ንብረቴን ከጠበቀች ራሷ በቂ ነው። ይሄን ያህል ምናልባት እኔ ከደላሎች ጋር የምትገናኘው በደላላ ስላገኘኋት ከደላላ ጋር ያመጣ ደላላ ምናምን እንደዚህ እንጂ እኔ እሷ ጋር ግንኙነት አለኝ ብዬ እንኳን የማስብ ነገር የለም። አንዳንዴ ራሴ ሲያምረኝ ሰው ነኝ መቼም የሰው ልጅ ከበላ ከጠጣ አንዳንድ ነገሮች ያምረዋል። ይሄን ያህል ብዬ ግልጽ ነገር የለም። በጣም የሚያማምሩ ሴቶችን ቺኮችን ይዤ እመጣለሁ።
ያው ለራሴ ራሴ አውቅበታለሁ የራሴ የሆነ ግንኙነት አለኝ ነው የምትለኝ።
አዎ እንደዚህ እንጂ ጭራሽ ወርጄ ከቤት ሰራተኛ ጋር በፍጹም።
እስቲ ያው ያለውን ነገር ለመረዳት ሞክሬያለሁ፣ ግን ይሄንን ደግሞ more ያለውን ነገር ለማጣራት እንዲረዳኝ ግዴታ የቤት ሰራተኛ ማግኘት አለብኝ እና እንዴት ነው እስቲ አሁን ቤት ገብቼ ማናገር እችላለሁ?
ኧረ ከቤት አባርሬያታለሁ።
ነፍሰ ጡር ሆና ከቤት አባራሃታል?
እንደመጣሁ ነው ያባረርኳት። ምክንያቱም እንዴት ብለህ እንደዚህ አይነት ነገር አለ? ለራስም ለእንትንም ራሱ ጭራሽ ያላደረግከውን ነገር በፍጹም ያልፈጸምከውን ነገር እንዴ ስሜትህ ያልሆነ ነገር ስሜትህ ነው ብላኝ ሆዷን ቆልላ እኔ ምን ታደርግልኛለች? አድርጌው ቢሆን ሰው ነኝ እንደ ሰው ሰውኛ ምናልባት ተሳስቼ ሊሆናል አድርጌ ብዬ ቢያንስ ውስጡ ያለው የኔ ዘር ነው በቃ ብዬ ስለማስብ ልንከባከባት እችላለሁ ወይ ልሳሳላት እችላለሁ። እኔ እንደገባሁ አውቶማቲካሊ ነው ያባረርኳት። ምንም ርህራሄ እንኳን እንትን አልነበረኝም።
እስቲ ያለችበትን ቦታ ታውቃለህ? አሁን ሄጄ ለማናገር እንኳን
እኔ ያለችበትን አላውቅም። ምናልባት ሱቅ ምናምን ወይ ጎረቤቶች ያሉትን ሰዎች ብጠይቃቸው ደስ ይለኛል እንጂ እኔ ያለችበትን እንኳን አላውቅም። እስኪ ምናልባት እነሱን ጠይቃቸውና እዚህ ጋር አንድ ሱቅ አለ፣ ሱቁ ይሻላል ወይስ አንድ ትልቅ ሰው ጎረቤትም አሉ እሳቸው ትንሽ እንትን የሚሉ እንደዛ አድርገህ ብትጠይቅ ደስ ይለኛል ብዬ አስባለሁ።
እኔ የምጠቀምባቸው ዘዴዎች ስላሉ የምጠቀመው ነገር እጠቀማለሁ። ተመልካቾቻችን እንግዲህ ትንሽ Serious የሆነ ጉዳይ ነው። ከቤት already አባሯታል። At least እዚህ ተቀምጣ ቢሆን ለማናገር ለእኔም ይጠቅመኝ ነበር፣ ግን ምንም ማድረግ አይደለም። Already አባራሃታል። የሚሆነው ነገር ምንድን ነው? እቺ ነፍሰ ጡር ነች። የት እንደምትወድቅ አይታወቅም፣ የት እንደምትቀመጥ አይታወቅም። ስለዚህ ነገሩን ወዲያውኑ ሄጄ ማጣራት ስላለብኝ ጊዜ አልፈጅም። ቀጥታ ሄጄ እሷን አናግራትና ምንድን ነው የተፈጠረው የሚለውን ነገር እንግዲህ ያው ደውዬ የማሳውቅህ ይሆናል ማለት ነው። እንግዲህ ተመልካቾቻችን እንዳልኳችሁ ነው፣ ማጣራት ያለብኝ ነገር ነው። ነፍሰ ጡር ሆና መንገድ ላይ ወድቃ ምን ብላ ሊሆን ይችላል። ማረፊያም ያላትም አይመስለኝም። ያለውን ነገር ሄጄ የማጣራ ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ፣ መልካም ጊዜ። ተመልካቾቻችን እንግዲህ የእህታችን ቤት ነው የምንገኘው። ምንድነው የተፈጠረው፣ ምንድነው ጉዳዩ የሚለውን እስቲ ደግሞ ስለ እህታችንን በደንብ እንተዋወቃትና ስለ እሷም አንዳንድ ነገሮች እናወራለን። ምንድነው የምትሰራው፣ ምንድነው ያለው ነገር የሚለውን አብራችሁን ቆዩ። ያው እንዳልኩሽ እህቴ እንደዚህ የተለያየ ሰው ቤት እየገባሁኝ የተለያዩ interview ዎችን አደርጋለሁ። ለእሱም ፍቃደኛ ስለሆነች በጣም አመሰግናለሁ። ፀሐይ፣ እስቲ ስለ እድገትሽ እናውራና መቼ ነው እስቲ ወደ አዲስ አበባ የመጣሽው? እስቲ ከዛ በፊት ስለነበረው እድገትሽን እስቲ አውሪኝ። ክፍለ ሀገር ላይ እንዴት ነበር ኑሯችሁ?
እድገቴ የድሀ ቤተሰብ ነው። ቤተሰቦቼ ለመለወጥ ነበር ወደ አዲስ አበባ የመጣሁት። የተወለድኩም ያደግኩም ክፍለ ሀገር ነው። ከ16 ዓመቴ በኋላ ነው ወደዚህ የመጣሁት።
16 ዓመት።
አዎ።
እንዴት ነው እስቲ የትምህርት ሁኔታ እንዴት ነበር እዛ ትምህርት የነበርሽበት ክፍለ ሀገር ላይ?
እስከ 6 ነበር።
እስከ 6።
አዎ።
Okay፣ እስከ 6 ተምረሻል ነው እዛ?
አዎ፣ እስከ 6 ተምሬያለሁ።
ከዛ በኋላ እስቲ ምን ሆነ?
ከዛ በኋላማ ቤተሰቦቼም ለመለወጥ እኔም ራሴም ከተለወጥኩ አዲስ አበባ ጥሩ ነው ስለሚባል እዚህ መጥቼ ለመስራት ወሰንኩ።
ትምህርትሽን አቋርጠሽ ማለት ነው?
ትምህርቴን አቋርጬ ወደዚህ መጣሁ።
እሺ። ከመጣሽ በኋላ እንዴት ነው ትምህርቱን የመቀጠል እንደዚህ አይነት እድሎችን አላገኘሽም?
ያው እንግዲህ አላገኘሁም። እኔም አላሰብኩትም። ስራዬን ብቻ ነው እያሰብኩ የነበረው። ቤተሰቦቼን እንዴት አድርጌ ልለውጥ ብዬ ነበር እያሰብኩ የነበረው።
እስቲ ስለ ቤተሰቦችሽ አውሪኝ። ምን ስንት ናችሁ? ወንድም እህት?
ወንድ ሁለት ናቸው፣ ሴት ከኔ ጋር ሁለት ነን።
እስቲ አባትና እናትሽስ እንዴት ነው?
አባቴና እናቴ ታታሪ ናቸው፣ ይሰራሉ። ያው የዕለት ጉርሻም ቢሆን እዛ ይሰራሉ። ግን እነሱ እንዴት አድርጌ ልለውጥ ብዬ ነበር ወደዚህ የመጣሁት።
በምንድን ነበር እስቲ የምትተዳደሩት?
ስልክ በምን ነበር፣ ያው ክፍለ ሀገር ስትሆን የሰው ቤትም ሰርተህ ቢሆን እርሻ ነዋ፣ በእሱ ነው የምንተዳደረው።
ስለዚህ ማለትም በስንተኛ እድሜሽ ላይ ነበር ወደ አዲስ አበባ መምጣት ያልሽኝ?
16።
16 ዓመት ማለት ትንሽ ዝቅተኛ የሚባል እድሜ ነው። በጣም ትንሽ ልጅ ነበርሽ ማለት ነው 16 ዓመት።
አዎ።
እንዴት ነው ስትመጪ የእውነት ቤተሰቦችሽ ፈቃደኛ ሆነው ሂጂ ሰርተሽ እኛን እንትን በይ ብሎ ነው ወይስ ያው?
አይደለም፣ በራሴ ፍቃድ ነበር የወጣሁት።
Okay።
ትምህርቴን አቋርጬ በራሴ ፍቃድ ነበር የወጣሁት።
ያው የጠየቅኩሽ ምንድን ነው፣ ብዙ ጊዜ እንደዚህ ስንሰማ ቤት ጥለው ወጥተው የዛ ኑሮ ስላልተመቻቸው ያው አዲስ አበባ ሲመጣ ብቻ ብር ይገኛል በሚል እንደዚህ አይነት ነገሮች አሉና።
እኔ እሱን አስቤ ሳይሆን ቤተሰቦቼ እንዴት አድርጌ ልለውጣቸው፣ እንዴት አድርጌ ምን ብሰራ ነው ቤተሰቦቼ መለወጥ የምችለው በሚለው ነበር ወደዚህ የመጣሁት። አዲስ አበባ ጥሩ ነው፣ ከሰራሽ እንደዚህ ታገኛለሽ ስለሚባል በዛ ምክንያት ነበር ወደዚህ የመጣሁት።
Okay። እሺ፣ ከአዲስ አበባ ከመጣሽ በኋላ እስቲ አዲስ አበባ እንዴት ተቀበለች? አይዞሽ ቀስ በይና።
አዲስ አበባ መጀመሪያ ስትመጣ ይከብዳል። ቤተሰብ ከሌለ፣ እዚህ ዘመድ ከሌለ ምናምን በጣም ይከብዳል። ግን የተለያየ ቤትም ገብቼም ቢሆን ሰራው። ሶስት አራት ቤት ቀያይሬም አየሁት። ምንም እንትን የለም። የመጨረሻ ሌላ ቤት ገባሁኝ።
ማን ጋር ነበር ግን ያረፍሽው አዲስ አበባ ስትመጪ?
ዘመድ ነበረኝ።
Okay።
እዛ ነበር ያረፍኩት። የቅርብ ዘመድ ናቸው፣ እነሱ ጋር ነበር ያረፍኩት። ያው ባያውቁኝም ዝም ብዬ ተዋወቅኳቸው ማለት ነው። ቢሆንም እነሱ ጋር ነበር ያረፍኩት። ከዛ ከሆነ ጊዜ በኋላ እነሱ ቤት ቀየሩ፣ ጠፉብኝ። የት እንደገቡ ራሱ አጣኋቸው እነሱን።
Okay።
ከዛ የሆነ ስራ አግኝቼ እንደዚህ በደላላ አግኝቼ ለመግባት ዋስ አጣሁኝ። በጣም ተንከራተትኩ። ሰውየውን ለምኜውም የቀን ሰራተኛም ቢሆን አርገህ አስገባኝ ብዬ ለምኜው አስገባኝ።
እንደመጣሽ እስቲ እንዴት ነው ወደ ቤት ሰራተኛ ሙያ ነው የገባሽው ወይስ እንዴት ነበር?
አይደል፣ የተለያዩ ሆቴሎች ገብቼ ሰርቻለሁ። በአስተናጋጅነትም ሞክሬያለሁ። ግን ይከብዳል። እሱ ማታ ማታ ያለው ነገር የምታየው ነገር በጣም ይከብዳል። በተለይ ለእኔ በጣም ከብዶኛል። እየጠጡ ምንም የሚያደርጉት ነገር ሳየው በጣም እንትን ብሎኝ ተቸግሬ ነበር። በጣም ከምልህ በላይ በጣም ተቸግሬ ነበረ። የሆነ time ላይ ወጥቼ የሆነ ማውቀው ደላላ ቤት ነበረ።
እዛ ሄጄ ሳማክረው እንደዚህ አልቻልኩም ምንም ብዬ ብዙ ነገር አማከርኩት፣ አጫወትኩት። እሱም ይሄን ከከበደሽ ከሱ ውጪ የቤት ሰራተኛ ነው የሚሆነው ሲለኝ፣ የምታውቀው ቤት ከሆነ አሪፍ ከሆነ አስገባኝ ብዬ ለመንኩት። እሱንም እሺ አስገባሻለሁ እደውላለሁ ብሎኝ ሄድኩኝ ተመልሼ ወደዛ። የሆነ ጊዜ ደግሞ ደወለልኝና እንደዚህ እንደዚህ አግኝቼ ነበር ሲለኝ ሄድኩኝ። ሲሄድ አወራን። ዋስ አለሽ ሲለኝ ዋስ የለኝም ስለው፣ ዋስ ከሌለሽ እንዴት ነው በምን አምኜ በምንስ እንዴት አምኜ ነው ማስገባሽ ሲለኝ፣ እባክህ ተባበረኝ ብዬ ለመንኩት ሰውዬውን። ከዛ ከፈለክ እንደሱ የምትለኝ ከሆነ የቀን ሰራተኛ እንደ ቀን ሰራተኛ ገብቼ ሰርቼ እንድወጣም ቢሆን እርዳኝ፣ ምንም ስለሌለኝ ነው ብዬ ለመንኩት። መጨረሻ ላይ እሱም ባልኩት እንትን እሺ ብሎኝ ሄድኩኝ። ጎበዝ ነኝ፣ እሰራለሁ፣ ስራ ላይ ወደኋላ አልልም። በሰራሁት ስራ ሲደሰት በኋላ ላይ እሱም ውጪ አላለኝም። በዚሁ እንዲቀጥል አደረገኝ። አጠቃላይ እንዲሆን ረዳኝ። በዛው እሱ ጋር እየሰራው ብዙ ብዙ ጊዜ ሰራው። 3 አመት 4 አመት almost እሱ ጋር ሰርቻለሁ።
ለረጅም ዓመት ሰርተሻል። እሺ እንደው ቆይ በሆነ አጋጣሚ ወደ ቤት እንኳን የመመለስ እንትን የለም? ቤተሰቦችሽን እስቲ ቆይ ካየሻቸው ስንት ዓመት ይሆናል?
5 አመት 6 አመት ይሆናል ቤተሰቦቼን ካገኘኋቸው።
6 ዓመት። እንደው በምንም አጋጣሚ እንኳን ሄደሽ አላየሻቸው?
አላየኋቸውም። እድሉንም አላገኘሁም።
ለምንድን ነው? ወይ በሰዓቱ የተፈጠረ ችግር የለም ብለሽኛል።
የለም፣ እኔ እነሱን እንትን ለማለት ነው የወጣሁት። ባይፈቅዱልኝም በራሴ ፍቃድ ቢሆንም ለራሴ ብዬ አይደለም የወጣሁት፣ ለቤተሰቦቼ ስል ነው የወጣሁት።
እና እንዴት ነው እስቲ አዲስ አበባ እንደዚህ የቅርብ ዘመድ የምትይው የለሽም? Like እንዲህ ቤተሰብ ነገር እንደው አንቺ ከመጣሽ በኋላ የመጣ ወንድም እህት?
የለኝም።
ምንም የለም?
የለኝም። አዎ።
እስቲ አሁን ግን ያለነው የት ቤት ነው? ይቅርታ ይሄን አልጠየኩሽም። እና አሁን ያለንበት ቤት?
የጓደኛዬ ቤት ነው።
ጓደኛ።
መሄጃ ሳጣ መንገድ ላይ አግኝታኝ እሷ ይዛኝ ሄዳ ነው ወደ ቤቷ።
Okay እሺ። ከዛ በኋላ እስቲ ምን ተፈጠረ? ይሄ አሁን አዲስ ገባሁበት ያልሽው ቤት?
ሰውዬው ጥሩ ሰው ነው። እኔ ምንም በምንም ነገር እንትን አላየሁበትም። እየሰራው ለሰራተኛ ያለው ክብር፣ ቤተሰፈርም ውስጥ ያለው ክብር፣ ዝነኛ ነው ሰውዬው። አሪፍ ሰው ነው። ሰፈር ውስጥ ክብር አለው። ቤት ውስጥም ለእኔ ምንም ብሎኝ አያውቅም። ጥሩ ሰው ነው። ግን የሆነ ሰዓት ላይ ጠጥቶ ምናምን ይመጣል። እዛ ከሆነ ሰዓት በኋላ ወደድኩሽ ምናምን ሲለኝ እኔም ለሱ የሆነ ስሜት ነበረኝ። እኔም እንደዛ ብዬ ነገርኩት። አገባሻለሁ ምናምን አለኝ።
ይሄ የምትይው ማለት ተቀጥረሽ የምትሰሪበት ያለው ቤት ነው?
አዎ።
እስቲ ቤተሰብ ምናምን የለውም እንዴ? እንዴት ነው?
የለውም። አዎ፣ ቤተሰብ የለውም። ብቻውን ነው የሚኖረው። ሚስቱም ሞታለች መሰለኝ እና ወንድም ነው ምናምን አለው።
እሺ።
ቤተሰቦቹ ሞተዋል። እናትና አባቱ ሞተዋል። እና ከሆነ ሰዓት በኋላ ላይ እወድሻለሁ ምናምን ሲለኝ እኔም የሆነ ተስፋ ሰጠው። እዛ እኔም በቃ መጨረሻ ላይ በቃ ይሆናል ብዬ አሰብኩ። ከእሱ ጋር ሆንኩኝ። ብዙ ነገር አለኝ። ብዙ ነገር ሲለኝ እኔም በቃ ተስፋዬን እድሌ ይሆናል ይሄ ለእኔ የተሰጠኝ ነገር ነው ብዬ ተቀራረብኩት። ብዙ ነገር አረግን። ውጪ እንወጣ ነበር። እንደዚህ ከቤተሰቦች አስተዋውቀኝ ሲለኝ ቆይ ቆይ እያለኝ ያታልለኝ ነበረ። እኔም እስቲ ሰዓቱ እስከሚደርስ ይሆናል ብዬ አሰብኩ።
ይህ ግንኙነት ቆይ እንዴት እንደዚህ ባንዴ ሊፈጥን ቻለ? ማለትም እዛ ቤት ምን ያህል ጊዜ ሰርተሽ ነው? ከምን ያህል ጊዜ በኋላ ነው እንደዚህ አይነት ነገር ሊፈጠር የቻለው?
4 አመት ሰርቻለሁ እነሱ ጋር።
4 አመት።
4 አመት ሰርቻለሁ።
መጀመሪያ ላይ ያው እየተመላለስኩ ነው የምሰራው ስላልሽኝ ነው። ምን ያህል ጊዜ ሰራሽ እንደዛ?
ስልክ እንደዛ ምን ያክል ጊዜ ሰራሽ ተመላልሽ ምን ያክል ጊዜ ሰራሽ? አንድ 4 ወር 3 ወር ብሰራ ነው። ከዛም በኋላ አጠቃላይ ነው የገባሁት እነሱ ጋር።
እሺ፣ ከዛ በኋላስ ይሄ ቋሚ ሆንሽ ማለት ነው። እሺ፣ ምን አይነት ግንኙነት ነበረ? እንደው ሰክሮ መጥቶ እንደ ላንቺ ስሜት እንዳለው ፍቅር እንዳለው ነገረሽ፣ አንቺም ወዲያውኑ ተስማማውን ያልሽኝ። እንዴት እንደዚህ ሊፈጥን ቻለ?
አዎ፣ እኔም ስልህ እኔም ቤተሰቦቼ መቀየር ስለምፈልግ ባለው ባየሁትም አንጻር ቤተሰብ ብዙ ሰው ይወደዋል እና ሴቶችም ይዞ ይመጣ ነበር ቤት።
እዛ ቤት?
እቤት ሴቶች ይዞ ይመጣ ነበር።
እሺ።
ከዛ መጨረሻ ላይ እንደዛም ሲለኝ እኔም ከሱ ጋር መተኛት ጀመርኩ።
ትንሽ ግራ የሚያጋባ ነገር ነው። ሴቶች ይዞ ይመጣል እያልሽኝ ነው።
አዎ።
ይህም ማለት ሴቶች ማለት ብዙ ነገር ነው የሚያመለክተው እና የተለያዩ ሴቶች ቤት ይዞ ይመጣል።
አዎ።
እንዴት እንደዛ ነገር እያደረገ አንቺ ከሱ ጋር ግን like ይሄ ፍቅረኛ ጓደኛ የምትይው ነገር ልትጀምር ይቻልሽ?
ከሚያደርግልኝም አንጻር ሰውየውን እወደው ነበረ።
አልነገርኩትም እንጂ የሆነ በቃ የሚሰማኝ ስሜት ነበር። ጭራሽ እሱ ደግሞ እንደዛ ሲለኝ ወዲያው ነው የተቀበልኩት። ምክንያቱም ከዚህ ህይወት እንዴት ነው የምወጣው ብዬ ሳስብ ስለነበረ ወዲያው ተቀበልኩት።
ስለዚህ እኮ እያልሽኝ ያለሽው ከሌላ ሴቶች ጋር ግንኙነት አለው፣ እንደዛም ሆኖ ከአንቺ ጋርም ግንኙነት ጀምሯል ማለት ነው።
ስልህ ከእነሱ ሴቶች የተለያዩ ሴቶች ይዞ ይመጣ ነበር፣ ቤት ይመጣ ነበር። ከዛም በኋላ የሆነ ለእኔ የሚያሳየኝ አክቶች አሉ። በቃ እንደወደደኝ ብዙ ነገር ይለኝ ነበረ እና እኔም የወደደኝ ነበር የመሰለኝ በዛ ሰዓት። ከዛ እኔም ወዶኛል ብዬ ወደ እሱ መቅረብ ጀመርኩ። ከኔ ጋር ግንኙነት ማድረግ ከጀመርን በኋላ እነዛ ሴቶችም ቀሩ። እውነት ወዶኛል ብዬ አሰብኩኝ እኔም።
Okay። ስለዚህ ከአንቺ ጋር like እንደ ፍቅረኛ ሆናችሁ ማለት ነው።
አዎ እንደዛ ነበረ። ከቤተሰቦቼ ማስተዋውቀኝ ስለው ቆይ ጊዜው ይድረስ አስተዋውቅሻለሁ ይለኛል። ፍላጎት አልነበረውም።
እኮ የምር አንቺን እወድሻለሁ አፈቅርሻለሁ ብሎሽ ያውቃል?
አዎ ያውቃል።
ስለዚህ የቤት ሰራተኝነቱ ቀርቶ ፍቅረኛ ወይንም ሚስት ሆንሽ ማለት ነው እዛ ቤት ላይ።
እኔ እንደዛ ብዬ ነው ያሰብኩት። ወዶኛል፣ በቃ ከዚህ በኋላ ምንም አይልም፣ በሚያሳየኝ አክቶች እወድሻለሁ፣ አፈቅርሻለሁ ይለኛል።
እሺ።
ያው እንደዛ ሲለኝ የእውነት መስሎኛል እኔ።
እስቲ እሺ፣ ጎረቤት ሰፈርተኛ ምናምን ያለው ነገርስ እንዴት ነበር? ምክንያቱም ያው የሆነ እንትን ሊኖር ይችላል ብዬ ነው። ከአንቺም maybe ለጎረቤት የምታወሪ ነገር ይችላል፣ ጎረቤት የሚሰማው ነገር ሊኖር ይችላል። ጎረቤት ይሄን ግንኙነት ያውቅ ነበር?
አያውቅም።
ለምን?
መጨረሻ ላይ እኔ እንደወደደኝ ካወቅ በኋላ እንደዚህ ግንኙነት ማድረግ ከጀመረን በኋላ ሆዲም እየገፋ መጣ። እሱም ጸባዩ እየተቀየረ እየተቀየረ መጣብኝ። ምን ሆነህ ነው ብለው ሊነግረኝ አልቻለም። መጨረሻ ላይ አውጥቶ ነው የጣለኝ። የሰፈር ሰው ደግሞ ይመስለኛል እንዴት እንደዛ ታደርጋለህ ከሰራተኛ ጋር ክብርህን አትጠብቅም ምናምን ብለው ብዙ ሰው እየተናገረው ይመስለኛል። እዛ ቦታ ላይ ባልኖርም እና እንደዛ ስነግረው ፊቱን አዞሮብኝ ነው የወጣው።
እስቲ ቆይ እንዳረገዝሽ ስትነግሪው ምንድን ነበር ያለው በሰዓቱ?
በሰዓቱ እንዳረገዝኩ ስነግረው ጥሎኝ ነው የወጣው። ፊቱን አዞረብኝ። ማርገዜን ስነግረው ጭራሽ ተቀያየረብኝ። እማላውቀው ሰው ሆነብኝ። በፊት የተዋቸው ሴት የሚያመጣው የነበረ ይዞ መምጣት ጀመረ። ላናግረውም በመሞክር ፊቱን እያዞረብኝ ባዳ መሆኔን ሰራተኛ መሆኔን የዛኔ ነገር በቃ ሙሉ በሙሉ በአፉ ባይነግረኝም ነግሮኛል። በጣም ተሰማኝ፣ ከፋኝ። መጀመሪያ ላይ እዚህ ውስጥ ባልገባው ብዬ አሰብኩ። በጣም ከፋኝ። ምን ሆኜ ነው ሳላስብበት በቃ ይህ ውስጥ መግባቴ በጣም በጣም ተሰምቶኛል። ባዳ መሆኔን ነገረኝ። ሰራተኛን በፊት የተዋቸው እንትኖቹ ይዞ መምጣት ቤት ማደር ይዞ መጦ ማደር ጀመረ። ምንም ማድረግ አልቻልኩም። በዛ ሰዓት ያለኝ አማራጭ ቤት ለቆ ውጭ ያለኝ እሱ ከቤት ለቅቄለት ወጣሁኝ።
በጣም የሚገርም ታሪክ ነው እየነገርሽኝ ያለው እና እንደው እስቲ ቆይ አንዳንድ ነገሮችን ለመጠየቅ ያህል ነው። ምንድነው አንዳንዴ ምን አለ መሰለሽ፣
እሺ።
ማቀብልሽ ነገር አለ እንዴ? የሚጠጣው የሚበላ ነገር?
አይ።
እስቲ ቆይ ምን አለ መሰለሽ፣ ብዙ ጊዜ የምንሰማው ነገር አለና እንደዚህ ወንደላጤ ቤት ወይም ደግሞ ብቻውን የሚኖር ወንድ ልጅ ቤት የተለያየ ሀብት ንብረት ጥሩ ነገር ሲኖር እዛ ተቀጥራ የምትሰራው ሰራተኛ በተለያዩ ነገሮች አሳስታ የሚሆን የሆነ ነገር አድርጋ አርግዛ ንብረት ለማግኘት ብር ለማግኘት እንደሚሞክሩ እንሰማለን። እና ያው ያ ጥርጣሬ አንቺ ላይ ትንሽ ስላደረብኝ ነው እንደዛ ነገር የሚባልን ወሬን ስለሰማሁኝ ነው ሰፈር ላይ። የእውነት እሱ ወዶሽ አፍቅሮሽ ነው የግንኙነት የተፈጠረ ወይስ አንቺ ሆን ብለሽ ይህንን ነገር አቅደሽበት ነው እሱ ባላሰበው መልኩ ያደረግሽው ይሄን ነገር?
ራሱ ነኝ። አክቱም ምኑም ያሳየኝ ራሱ በራሱ በኩል ነው። እንደሚወደኝ አስመሰለ፣ እንደሚያፈቅረኝ ነገረኝ። ብዙ የሚያደርጋቸው ነገሮች ሴቶች የሚያመጣውም ተወ። በቃ እውነት ወዶኛል ብዬ አሰብኩ።
እንጂ የእውነት እሱ ጠጥቶ ይገባል ስላልሽኝ ነው በሰከረበት ሰዓት ላይ ሳያውቀው አሳስተሽ የሆነ ነገር አድርገሽ አይደለም?
አይደለም።
የምጠይቅሽን ጥያቄ በደንብ እያሰብሽበት መልሺ። Serious የሆነ ነገር ነው። ምክንያቱም ስንት ወር ነው አሁን እርግዝናሽ?
7 ከምናምን 8 በለው።
8 ከምናምን almost 8 ደርሰሻል ማለት ነው። ስለዚህ እሺ አሁን ደውለሽ ያለሽበትን የጤና ሁኔታ እንደዚህ ነገር አናግረሽ ታውቂያለሽ?
አላውቅም።
ለምን?
ውጪ ከቤቴ እስካለኝ ድረስ ምን ብዬ ነው የምነግረው? ላናግረው ሞከርኩ፣ ሊያናግረኝ አልፈለገም። ውጪ ልኝ ብሎ ነው ያስወጣኝ። ምን ብዬ እነግረዋለሁ?
እንጂ አሁን ሙሉ ለሙሉ እርግጠኛ እንድትሆኝ የምፈልገው እኔ አሳስቼ ወይ የሆነ ነገር አድርጌ አይደለም። እሱ ፈልጎበት ወዶኝ አፍቅሮኝ ነው የምትዩ?
አዎ።
እርግጠኛ ነሽ?
አዎ።
እኔ በተቻለ መጠን ላለመጫን እየሞከርኩኝ ነው አንቺ፣ ምክንያቱም ነፍሰ ጡር ነሽ፣ ልጅ ነው ያልሽው በሆድሽ። ብቻ ምን መሰለሽ፣ እኔ እዚህ ከመምጣቴ በፊት እሱን አናግሬው ነው የመጣሁት። ገባሽ አይደል? እሱን ሄጄ ሳናግረው ምንም አይነት ግንኙነት ከአንቺ ጋር እንዳልነበረው፣ አንቺ የቤት ሰራተኛው ብቻ ምግብ ትሰሪለታለሽ፣ ቤት ታጸጃለሽ።
ምን ማለት ነው? ምን ማለት ነው?
እኔ እሱ ያለኝን ነው የምነግርሽ።
አንተ እያልከኝ ያለኸው እኮ ከማንም ሰው ጋር ትተኛለሽ፣ ከማንም ሰው ጋር ነው ያደረግሽው።
እኔ አልወጣኝም።
እሱን አይደለም እያልከኝ ነው። ምን ብሎ ነው የላከክ?
አልወጣኝም እኮ ልንገርሽ፣ እኔ በሱ በኩል
ምን ልበልሽ? አንተ ሲጀመር ምንድን ነህ? እኔ ትረዳኛለህ ብዬ ነበር እዚህ እንድትመጣ የመጣኸው፣ ግን አንተ እያልከኝ ያለው ሌላ ጉዳይ ነው። ከዚህ በኋላ አትጠይቀኝ፣ ማውራት አልፈልግም።
ላስረዳሽ እንኪ ስሚኝ፣ ላስረዳሽ እየሞከርኩኝ ነው። እሱ ምንም በማላውቀው እንዴት ሆኖ ነው እኔ ከቤት ሰራተኛዬ ጋር ብተኛው? ብተኛስ ልጅ አይደል ወይ? ለምን ብዬ ነው ከቤቱ ማስወጣት? እኔ እኮ ልጅ የለኝም፣ ልጅ እፈልጋለሁ ነው
አሁንም እያልከኝ ያለው እኮ አንቺ እሱ ባለ መንገድ ከፍሎክ ነው ወይስ ምንድን ነው? እኔ እንድታሳምነኝ መጥተህ ነው?
እኮ እኔም
እኔ ከማንም አይደለም ያደረኩት። ነገርኩህ ወንድሜ፣ ነገርኩህ።
እኮ እሱን ነው የምልሽ። እያጣራው ያለሁት ነገር ይሄንን ነው።
እኔ አሁን ደክሞኛል፣ ምንም ማውራት አልፈልግም።
ይሄ ተደባብቆ የሚያልፍ ነገር አይደለም። እሱ ከአንቺ ጋር ግንኙነት አላረኩም ካለ አንቺ ደግሞ no ከኔ ጋር ግንኙነት አድርጓል።
ምን እያልከኝ ነው አባቴ? ከሌላ ሰው ነው ያረገዝሽው፣ ከማንም አርግዘሽ ነው ከእሱ ነው ያረገዝኩት እያልሽ ያለሽው እያልከኝ ነው?
ይሄን ጥያቄ ለመፍታት ነው እኔ እየሞከርኩ ያለሁት።
እኔ ትረዳኛለህ ብዬ ነበር እዚህ የመጣኸው፣ ግን አንተ እሱ ከፍሎ ነግሮ ሁሉም ነገር ነግሮክ ነው የመጣኸው። ለዛ ምንም አታውራኝ።
እኔ አሁን ይሄ ነገር እሱ ያለኝን ነገር ቀጥታ አምኜ አይደለም እዚህ ጋር የመጣሁትኝ። አዎ አንተ ትክክል ነህ፣ እሷ ነች ጥፋተኛ ብዬ አንቺን ለማጋፈጥ እየሞከርኩ አይደለም። ገባሽ አይደል? ልጅ ያለ አባቱ ማደግ የለበትም። 8 ወር ከምናምን ከሆንሽ already ደርሰሻል፣ በጣም ቅርብ ነሽ። ግን የእውነት ምንድን ነው የተፈጠረው? እሱ እኮ እንዲህ እኔ ከሷ ግንኙነት ቢኖረኝ ከእኔ ጋር ብታረግዝ እኮ ደስ ይለኛል፣ ልጅ የለኝም፣ ልጅ አገኘው ማለት ነው።
አሁንም እያልከኝ ያለው አንተ ከእሱ አይደለም ያረገዝሽው ከውጭ ነው፣ ከማንም አርግዘሽ ነው ከእሱ አረገዝሽ እያልከኝ ያለው። ለዛ እኔ አይደለም ከእሱ ሳላረግዝ እንዴት አረገዝኩ እልሃለሁ። ድሮም የቤት ሰራተኛ ሲባል እንደዛ ነው። ተጠቀመብኝ ተጠቀመብኝ እንዳሮጌ ዕቃ አውጥቶ ጣለኝ። ይሁን ብዬ ተቀበልኩ። ለምን እንደዛ ታደርገኛለህ? እባክህ እባክህ።
ተረጋጊ እባክሽ። እኔ እየወሰንኩ
ድሮም አይሳካልኝም። ድሀ ቤተሰቦቼን እረዳለሁ ብዬ ነበር እዚህ ውስጥ የገባሁት። ይሁን ይሁን ብዬ ተቀብዬ እግዚአብሔር ምን አርጌው ነው? ፈጣሪ ምን አርጌክ ነው ይሄ ሁሉ ጣጣ ለእኔ? ይሄ ሁሉ ስቃይ ምን ነው?
እኔ እየደመደምኩኝ አይደለም እህቴ እባክሽ።
ምን ነው ስቃይ በዛ።
ገና የሚጣሩ ነገሮች አሉ። Please ተረጋጊና አውሪኝ። እኔ ወይ እርጉዝ ነሽ፣ ነፍሰ ጡር ነሽ። በዛ ላይ ደግሞ እንዲህ ማልቀስ እንትን ማለት የለብሽም። እኔ ወይ ላቋርጠውና እንዴት ይሻለኛል? እኔ እየሞከርኩ ያለሁት እኮ የልጅሽን አባት ለማወቅ ነው። የእውነት ይሄ ልጅ የእሱ ነው የምትዩ ሰው ነው?
ምን እያልከኝ ነው? ምን እያልከኝ ነው? አንተስ?
እሺ፣ አንድ ነገር እንድታቂ እፈልጋለሁ። ሰውየው ከመምጣቴ በፊት አንዳንድ ያስጠነቀቀኝ ነገሮችም አሉ። እኔ ምንም የማውቀው ነገር የለም በዚህ ነገር ላይ እውነት ያንተ ልጅ ነው ብላ ከፈረጀች ወደ ህግ እሄዳለሁ፣ እከሳታለሁ። መች ነው የተረገዘው፣ ምንድን ነው የተፈጠረው የሚለው ነገር እያንዳንዱን ነገር እስከ በላይ አካል ድረስ ሄጄ እንዳልሽኝ ከሆነ ሰውየው ባለ ሀብት ነው፣ ጥሩ ገንዘብ ያለው ሰው ነው፣ አቅም ያለው ሰው ነው። ገባሽ አይደል? እኔ አሁን አንቺ አንድ ምስኪን የቤት ሰራተኛ ነሽ። እኔ እሱ አጣራልኝ ብሎ የላከኝ እንጂ እኔ በተቻለ መጠን አቅም ለሌለው ሰው እርዳታን ፈልጎ ያላገኘ ሰው ነው ለመርዳት እየሞከርኩ ያለሁት። እንደማይሽ ከሆነ አንቺ ያለሽው የሰው ቤት ነው። ነገ ውጪ ብትባይ ጎዳና ወጥተሽ ነው የምትኖሪው። በዛ ላይ ነፍሰ ጡር ነሽ። በቤት ሰራተኝነት ሙያ ነው የምትተዳደሪው። ብዙ ጫና ያለብሽ ሴት ነሽ። እሱ የሆነ ነገር አንቺን ላይ ክስ ወይ የሆነ ነገር መሰረተ ማለት የምትጎጂው አንቺ ነሽ። እና please አንቺን ለመርዳት እየሞከርኩኝ ነው።
በእንደዚያን ጊዜ ደግሞ ሰው ስሜታዊ ሲሆን የሚያደርገውን ነገር አያውቅም። የሆነ ነገር ብትሆኝ አንቺ በኋላ ለእኔም ጸጸቱ ከባድ ነው።
እኔ ጋር ምንም የለም፣ ምንም የተደበቀ እውነት የለም። እውነቴን ነው። ከእሱ ነው ያረገዝኩት ብዬ አለሁ እኮ። ለምን አታምነኝም?
መጨረሻ እድል እየሰጠሁሽ ነው ያለውን ነገር እንድታስረጅኝ ስልሽ ይቅርታ ከተጫንኩሽ። ምክንያቱም እኔ ተመልካቾች እንግዲህ መፍረድ አልችልም፣ ምንም በማላውቀው ነገር መፍረድ አልችልም። ግን የእውነት የምትይኝ እውነታ ይሄ ከሆነ ይሄንን ተቀብዬ ያለውን ነገር ለማስረዳት እሞክራለሁ።
እውነቴን ነው፣ የእሱ ልጅ ነው ብዬሃለሁ። ለምን አታምነኝም? እያልኩ ያለሁት እኮ የእሱ ልጅ ነው። ይክሰሰኝ። ምንም ምንም ብል እውነታው ይታወቃል። የራሱ ልጅ ነው። ምን እያልከኝ ነው?
ጭንቀት ነው። ተመልካቾቻችን እንግዲህ እኔ የቻልኩትን ሁላ እየሞከርኩኝ ነው። ምክንያቱም ሰውየው ባለሀብት ነው፣ ትልቅ ንብረት ያለው ነው። የሆነ ነገር ገንዘቡን ተጠቅሞ የሆነ ነገር ሊያደርግ ይችላል እያልኩሽ ነው። ገንዘቡን ተጠቅሞ ገባሻ፣ ቀጥታ ወደ ህግ ሄደ። እኔ ይሄ ነገር ከህግ ጋር እንዲያያዝ አልፈልግም። ትልቅ ክስ ነው የሚመሰረትብሽ። የእውነት ያንቺ የእሱ ያልሆነን ልጅ ያንተ ነው ብለሽ እንትን ካልሽ almost ሊወለድ የደረሰ ልጅ ነው። የተለያዩ ሕክምና ምርመራዎች ይደረጋል። Even አንቺ እውነት ትንሽ ተሳስተሽ እንኳን ከተገኘሽ ሰውየው ይከስሻል። ሰውየው ከሰሰሽ ማለት ደግሞ
ይክሰሰኝ። እኔ ጋር ምንም እውነት የለም። እውነቴን ነው አዎ።
እኮ ይክሰስሽ። የሚመጣውን ነገር በጸጋ ትቀበያለሽ።
አዎ።
እውነት ሰውየው ከአንቺ ጋር ግንኙነት አድርጎ ነው ልጅ የተወለደው። መሄድ ካለብኝ የምሄደው መንገድ እሄዳለሁ ብሏል። ይቅርታ አድርግልኝ። እኔ ከእሱ ጋር በማወራበት ሰዓት ላይ ልጅቷን እገላታለሁ እገላታለሁ፣ የኔ ያልሆነ ነገር እንዴት ስሜን ታጠፋለች? እንደሰማው ከሆነ ደግሞ ሰፈር ላይ በጣም ተወርቷል። እኔ መግቢያ መውጫ አጥቻለሁ። የተከበርኩ ለሰው የምደርስ አዛኝ የነበርኩ ሰው የቤት ሰራተኛ አስረግዞ ከቤት አባረራት፣ እገላታለሁ እያለ ነበረ። እንደነጋገር ከሆነ የምር የሚዝት ሰው ነገርም አይደለም። በጣም ተናዷል፣ ተበሳጭቷል። እኔ ለዛ ነው እያስጨነኩ እየጠየኩሽ ያለሁት። ቀጥታ ሄጄ ደፋታለሁ። የት ነች ያለችው? እንደው ምኑንም ተውና ያለችበትን ቦታ ብቻ ንገረኝ፣ ደፋታለሁ ሲለኝ ነበር የነበረው። እንግዲህ እንዳነጋገሩ ትንሽ ያስፈራል። ይቅርታ ነፍሰ ጡር ሆነሽ እንደዚህ እያስጨነኩሽ ነው፣ ግን በጣም ያስጨነኩሽ የሰውየው ሁኔታ ስላላማረኝ ነው። እሷንና ይቅርታ ብቻ ያለችበት ሁኔታ ላይ ያለች ነው ምደፋት ነው ያለው። ቀጥታ ቃሉን ለመናገር ያክል ነው። ስለዚህ ምንም የምትይኝ ነገር የለም አይደለ እህቴ? ተመልካቾቻችን እንግዲህ ይቅርታ አድርጉልኝ፣ በጣም ይቅርታ መጠየቅ እፈልጋለሁ። ያው እንዴት ነፍሰ ጡር የሆነች ልጅ ይህን ያህል አስጨንቀህ እንደዚህ እያለቀሰች ትናገራታለህ ካላችሁኝ እኔ የሰውየው ሁኔታ ስላስፈራኝ ነው። እህታችን ላይ ምንም አይነት ጉዳት እንዲደርስባት ስለማልፈልግ ነው። እንግዲህ እኔ የቻልኩትን ሞክሬያለሁ። ከዚህ በኋላ ሊሆን የሚችለው እንግዲህ በቃ ከኋላ ሞኝ የሚያስፈልጋትን ነገር ለልጇ የሚያስፈልጋትን ለእሷ እንክብካቤ የሚያስፈልገውን ነገር በተቻለ መጠን ለማድረግ እሞክራለሁ። ግን ሰውየው ካለው አቅም ካለው እንትን አንጻር ትንሽ የሚያስፈራ ነገር ነው። እህታችን አዎ የኔ ልጅ ነው ከሱ ነው የወለድኩት ብላለች። የእውነት ደግሞ ከሱ ከወለደ በእርግጠኝነት እኔ እሷ ላይ አደጋ ያደርሳል ብዬም ለመናገር ትንሽ ይከብደኛል። ብቻ ግን አንዳንዴ ሰው ስሜታዊ ሲሆን የሚያደርገውን ነገር አያውቅም በሚል ነው። እህቴ እንግዲህ በጣም ይቅርታ፣ አታልቅሺ። እኔ ከዚህ በኋላ ምንም አይነት ጥያቄ አልጠይቅሽም። እንግዲህ ያለውን ነገር እንግዲህ የሚያስፈልገውን ነገር በተቻለ መጠን አናግሪኝ። ምንም አይነት ነገር ቢሆን ልተባበርሽ ፈቃደኛ ነኝ። ከዚህ በላይ interview ማድረግ አንችልም፣ ማስጨነቅ አንችልም። ለጽንሱም ጥሩ አይደለም። እና በጣም አመሰግናለሁ ጊዜ ሰተሽ ስላወራሽኝ። በቃ
ቆይ አንዴ፣ ቆይ ቆይ አንዴ የምነግርህ ነገር
ምንድን ነው የምትነግሪኝ ነገር? ለዚህ ነው የደበቅሽኝ ነገር ካለ please ንገሪኝ። ምንድን ነው የተደበቀው ነገር?
ቃል ግባልኝ፣ ልጄ ላይ ምንም እንደማይደርስ ቃል ግባልኝ።
እኔ በተቻለ መጠን ቃል ገባልሻለሁ። ምንም አይነት ነገር ልጅሽ ላይ አይፈጸምም። ምንም አይነት ነገር ልጅሽ ላይ አይደርስም። እባክሽን ምንድን ነው እየሆነ ያለው?
ከእሱ ጋር አልተኛው።
ከእሱ ጋር አልተኛም። በስመ አብ ወልድ። ራስሽ ላይ እንዴት እንደዚህ አይነት መዘዝ ታመጫለሽ? ይቅርታ እኔ መቆጣት አልፈለኩም፣ ግን ከእሱ ጋር ሳተኝ ያንተ ልጅ ነው ብለሽ እንደው የሆነ ነገር ቢያደርግሽስ? እባክሽን ተረጋጊና ያለውን እውነት አስረጂኝ። እንዴት ነው ቆይ ከሱ አልወለድኩም። እሺ የማን ልጅ ነው? አባቱ ማን ነው?
አይደለም።
እባክሽን አባቱን ንገርኝና እኔ ልተባበር፣ ያለውን ነገር እስቲ ለመፍታት ልሞክር።
ልንገርህ።
እስቲ አባቱን ንገርኝ።
እሱን ወደው ነበር፣ በጣም ወደው ነበር። ካለኝ የስሜት አንጻር ነው። በጣም ወደዋለሁ፣ አፈቅረዋለሁ። ለእኔ ምንም ስሜት የለውም። ዞር ብሎ ማያየኝም። ለምን ብዬ አሰብኩ። በጣም ወደድኩት። ሴቶች ይዞ ሲመጣ ምቀና ነበር። በብዙ ነገር ላጠምደው ፈለግኩ። ምንም ሊያየኝ አልቻለም። ብዙ act አሳየሁት። ምንም ከሁሉም ቦታ ሁሉም ነገር ወደድኩት። ሴት ነኝና ወደድኩት። ምንም ማድረግ አልቻልኩም። ያለኝ አማራጭ ጓደኛዬ ሄጄ አዋራሁት። ጓደኛዬም አንድ ነገር ልንገርሽ አለችኝ።
እባክሽን አታልቅሽ። ተረጋግተሽ
እሷም አንድ ነገር ነገረችኝ። እንደዚህ ይደረጋል አለችኝ። ሴቶች በሚመጡበት ሰዓት
እንደው ተረጋግተሽ ታወሪኝ በእናትሽ። እኔም እየተጨነኩ ነው። ጽንሱ አለ። ትራስ ነገር ላድርግልሽ?
ሴቶች በሚመጡበት ሰዓት ኮንዶም ተጠቅሞ የሚጥሉትን አንስተሽ በሱ አርግዣለሁ ማለት ትችያለሽ፣ ተጠቅመሽ አለችኝ። ያለኝ አማራጭ እሱ ነበር።
እንዴት ሆኖ?
እሱን ማጥመድ የምችለው በሱ መንገድ ብቻ ነበር።
እንዴት እንደዛ ተደርጎ ይደረጋል?
ተረዳኝ፣ ሴት ነኝ፣ ተረዳኝ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ምንም ማድረግ አልቻልኩም ነበር።
እሱ ከሌላ ሴት ጋር ግንኙነት አድርጎ የጣለውን ኮንዶም ተጠቅመሽ ነው ያረገዝሽው? በስላሴ ስም። እንዲህ ምን አይነት ጓደኛ፣ ቆይ እስቲ ምን አይነት ምክር ነው ይሄ? እኔ እሺ ቆይ መጀመሪያ አታልቅሽ፣ ተረጋጊ፣ እባክሽን ተረጋጊ መጀመሪያ። እንዴ እንዴት ልታረጊ ቻልሽን? እንዴ እሺ ቆይ please፣ አንዴ ቆይ፣ አንዴ ተረጋጊና በደንብ እናውራ። አንዴ አንዴ እባክሽን አታልቅሽ፣ አንዴ እባክሽን። እኮ አሁን በሰዓት ውስጥ እንዴት አድርጋችሁ ነው ይሄን ነገር ያደረጋችሁት? እስቲ ምንድን ነው ያደረጋችሁት? እስቲ ንገሪኝ።
ጓደኛዬ ሄጄ ካማከርኩ በኋላ ጠዋት እንደለመደው ተጠቅሞ ሲወጣ አንስቼው ጓደኛዬ ጋር ይዤው ሄድኩኝ። ጓደኛዬ የምታውቀው ዶክተር ነበረ። አብረን ሄድን። በ24 ሰዓት ይዛችሁት ኑ አለን። ይዘነው ሄድን። እሱም ትችያለሽ ብሎ ተቀበለኝ።
በጣም የሚገርም ነገር ነው። የተጠቀመበትን፣ ኧረ በስመ አብ ወልድ። እኔ ትንሽ ለመስማት እየከበደኝ ነው እየተፈጠረ ያለው ነገር። እሺ ቆይ አሁን ይሄ ነገር ምንድን ነው የሚባለው? ለሰውዬውስ ምንድን ነው የሚያስረዳው? Of course የእሱ ልጅ ነው፣ ግን እሱ ከአንቺ ጋር ምንም አይነት ግንኙነት ሳያደርግ የእሱን ዘረመል ብቻ በመጠቀም ነው ያረገዝሽው። ካረገዝሽ በኋላ ቤት ውስጥ ምናምን ነገር ሲያይሽ ምንም ነገር እንትን ያለ ነገር እንደው እሱ አልጠረጠረም፣ ምንም አላለም?
እሱ የእሱ እንዳልሆነ ነው የሚያምነው። በቃ ውጭ ያለኝ ወጣሁ።
በጣም የሚያሳዝን ነገር ነው። እኔ እንጃ ለማመን ይከብዳል፣ ለመናገር ይከብዳል። እሱ አሁን ሲሰማው ምን ይላል የሚለውን ነገር ራሱ እኔ ለመናገር ትንሽ ይከብደኛል። እህቴ ምን አለ መሰለሽ፣ እንዳልኩሽ ነው፣ እሱ በጣም ስሜታዊ የሆነ የተለያዩ ነገሮችን ሊያደርግ ይችላልና ግዴታ ይሄ ነገር እሱ ማወቅ አለበት። እሱ ከአንቺ ጋር ግንኙነት ባያደርግም ልጁ እሱ መሆኑን ማወቅ አለበት። ተረዳሽኝ
የሆነ ይሁን ንገረው ይወቅ።
በጣም ጥሩ። ስለዚህ ይሄ ነገር መዋል ማደር የለበትም። ልደውልለት፣ ያለንበትን ቦታ ልንገረው፣ መጥቶ እስቲ ይስማው ያለውን ነገር። ከዛ በኋላ ደግሞ የምናይ ይሆናል። ይቻላል። ተመልካቾቻችን እንግዲህ ነገሩ በጣም ከባድ ቢሆንም መዋል ማደር የለበትም። ነገ ከነገ ወዲያ ብንል ሰውዬው የሆነ ነገር ጉዳት ሊያደርስባት ይችላል።
ስለዚህ ያ ነገር እንዳይፈጠር አሁኑኑ ቀጥታ ደውልለታለሁ። ከደወልኩለትም በኋላ እስቲ ከመጣ በኋላ ያለውን ነገር እንነግረዋለን። ምንድነው የተፈጠረው፣ ምንድነው እየሆነ የሚለውን ነገር አብረን የምናየው ይሆናል። እንግዲህ እስቲ በተቻለ መጠን ለማረጋጋት ነገሮችን ወደ መፍትሄ ለመውሰድ እሞክራለሁ። አብራችሁን ቆዩ። እንግዲህ ተመልካቾቻችን ያው ቦታም ቀይሬያታለሁ። Almost ደርሻለሁ ብሎኛልና በመካከል ያው ግጭት እንዳይፈጠር መሀል ላይ ልሁን በሚል ነው። በተቻለ መጠን አረጋግቼ ነገሩን አስረድቼ እንግዲህ ጥሩ ነገር ብቻ መግባባት እንዲፈጠር ሞክራለሁ ማለት ነው። Already ደውሎልኝ ሰፈር አካባቢ ደርሻለሁ ብሎኛል። ወጥቼ ያለውን ነገር almost ደርሷል። በቃ ወጥቼ ልቀበለውና በተቻለ መጠን ለማግባባት ሞክራለሁ። አብራችሁን ቆዩ። ልጅቷን አግኝቻት አናግሬያታለሁ። ቀጥታ ጠዋት ካንተ ቤት እንደወጣኝ እሷ ጋር ሄጄ ያለውን ነገር ምንድነው የተፈጠረው የሚለውን ነገር ለመስማት ሞክሬያለሁ። የተፈጠሩ ችግሮች የተፈጠሩ ነገሮች አሉ ለማለት እችላለሁ። ግዴታ አንተ መጥተህ መስማት ስላለብህ ነው ይዤ የመጣሁት እና እባክህን please በተቻለ መጠን ገብተን ስናናግራት ራስህን ተቆጣጥረህ ጠዋት ሆነህ እንዳናገርከኝ እንድትናገር ነው የምፈልገው እና please ስሜታዊ እንዳትሆን ምንድነው የተፈጠረው የሚለውን ነገር ቁጭ ብለን እንነጋገራለን። ከዛ በኋላ ምንድነው መፍትሄው የሚለውንም በዛው የምንወስን ይሆናል። እባክህን ተረጋጋና ገብተን እናወራታለን። ስለዚህ አንተ ያው እንትንህን ስለፈለግኩኝ ነው። ምንም የሚፈጠር ነገር አይኖርም አይደል? ትረጋጋልኛለህ።
በእውነት አንተም ብታይ በእኔ ቦታ ሆነ ብታየው ደስ ይለኝ ነበር።
በጣም ጥሩ። ስለዚህ አሁን
አንተም አያርግብህ ነው የደረሰብኝ፣ አንተ ላይ አያድርግብህ። እውነቴን ነው የምነግርህ።
እውነት ነው። በቃ ስለዚህ ገብተን ያለውን ነገር እኔ አይሻልም?
Okay፣ እሺ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያለውን ነገር ገብተን የምናየው ይሆናል። እዚሁ ሰፈሩ አቅራቢያ ሆኜ ነው ያው ከመግባቱ በፊት አስቁሜ ላስረዳው በሚል ነው እዚህ ያስቆምኩት። እንግዲህ እስቲ እንሂድና ያለውን ነገር በደንብ የምናየው ይሆናል። እሺ ግባ። ና አረፍ በል ተቀመጥ። ና ግባ አረፍ በል።
አጀሬት
ና አረፍ።
አንቺ ፊት ልቀመጥ?
ያው በተረጋጋ መንፈስ ነገሮችን ለማውራት እንሞክራለን።
ጭራሽ ፈጣሪን አትፈሪም? አጠገብሽ ልቀመጥ? ስሜን በልተሽ በልተሽ ስሜን አጥፍተሽ አጥፍተሽ በተከበርኩበት ሰፈር የፈጠረሽን ፈጣሪ እንኳን አትፈሪም።
ያው የመጣ ነው ልንወቃቀስ ወይም ልንሰዳደብ አይደለም። ምንድነው የተፈጠረው ምንድነው የሆነው የሚለውን ለመፍታት ነው። ምንድነው የሆነው የሚለውን ለመፍታት ነው እና አንተም አታውቃቸው ብዙ የተፈጠሩ ነገሮች አሉ፣ የሆኑ ነገሮች አሉ። አውቃለሁ ብዙ ነገር ነግረህኛል። ጠዋት ላይ ሰፈርም ላይ አካባቢ ያለው ነገር ብቻ ተጽዕኖ ፈጥሮብሃል። ግን ደግሞ ቅድም ሳይክ በጣም ስሜታዊ ሆነ ያለው ነገር ሲነግረኝ ያው እህታችንም ላይ ጉዳት እንዳይደርስባት የሆነውን ነገር ግልጽ ተሆኑ መነጋገር ማወቅ አለብህ ብዬ ነው ይዤ የመጣሁት። ያው የተፈጠረውን ነገር ሁሉ አስረዳዋለሁ። ተነጋግረናል። መጀመሪያው ያለውን ነገር ማወቅ አለበት። ካወቀ በኋላ ደግሞ ወደ መፍትሄው እንሄዳለን። አይሻልም? ያው እኔ እንዴት ብዬ ማስረዳት እንዳለብኝ ትንሽ ግራ የሚያጋባ ነገር አለው። ምክንያቱም ይሄ ነገር ብዙ ስራዎችን ሰርተናል፣ እንደዚህ አይነት ነገር ግን አልተፈጠረም፣ እስካሁን አላየንም። እኔ ለመጀመሪያም ጊዜ ነው እንደዚህ አይነት ነገር ስሰማ። ግን ደግሞ ያለውን ነገር ማወቅ አለብህ። ምንድነው የተፈጠረው የሚለውን ነገር ያው አንተ መረዳት አለብህ። በተቻለ መጠን ያው እሷንም ብቻ እኔ እንጃ እንዴት ማለት እንዳለብኝ።
ምን ይፈጠራል ብለህ ታስባለህ? እኔ ቅድም ነግሬሃለሁ። ምን የሚፈጠር ነገር አለ? ከነገርኩህ ውጭ ምን ይፈጠራል ብዬ እኔ የማስበው ነገር የለም። ምናልባት እኔ አዲስ ነገር ስትል አሁንም ራሱ እያስደነገጥከኝ ነው። ምንም አይነት እኮ ግንኙነት የሌለን ሰው እኮ ነን። ጠዋት ወጥቼ እኮ ማታ በገባ ሰው ነኝ፣ ነግሬሃለሁ።
ነግረኸኝ
እርግጠኛ ነኝ እሷም ታውቃለች ብዬ አስባለሁ።
ያው ምንም አይነት ግንኙነት ከእሷ ጋር አላረኩም፣ ልጁም በምንም አይነት ሁኔታ የኔ ሊሆን አይችልም ነው ያልከኝ።
በምን
ያው እሱን ለማስረዳት ነው። በጣም በሚገርም ሁኔታ ግን
በምን ሁኔታ በምን ሰው ያለምንም ግንኙነት ሰው ዝም ብሎ ከኔ ይረገዛል ወይስ እንዴት ነው?
አዎ
እኔ መንፈስ ነኝ? ልጮህብህ እችላለሁ። እርግጥ እንትን መንፈስ በመንፈስ ነው ወይስ እኔ በምን ብዬ ነው ከእሷ ጋር የምገናኘው?
ችግር የለም። እርግጥ ነው ያልከኝ ነገር እውነት ነው። እንዳልከኝ መጥቼ እሷን ብዙ ነገር አውርቻታለሁ። መጀመሪያ ላይ አልተግባባንም ነበር፣ ግን መጨረሻ ላይ ከብዙ ጭቅጭቅ ንትርክ በኋላ አንዳንድ ነገሮችን ወደ መፍትሄ ገብተናልና ከዛ ውስጥ ምንድን ነው አንተ ከእሷ ጋር ምንም አይነት ወሲባዊ ግንኙነት እንዳልፈጸምክ ነግራኛለች። ትክክል ነው?
ትክክል። በቃ ታዲያ ምን ስሜ ምን ማጥፋት አስፈልጋት? እንዳላረኩ ህሊናዋ ያውቃል። ይኸው የምጸልየው ጸሎት ይኸው የኔ መድኃኒዓለም ለዚህ ነው እኮ ለዚህ ነው የጠራው። እንዳላረኩ ይኸው ነገረች። ታዲያ ምን ፈልገሽ ነው ከኔ? ምን ፈልገሽ ነው? በቤተሰቦቼ መሀል፣ በጓደኞቼ መሀል፣ በተከበርኩበት ሰፈር ስሜን የምታስጠፊ?
ቆይ አንዴ ትንሽ ረጋ እያልክ አይዞህ። ገና ገና የማወራቸው ሌላም ነገሮች ስላሉ ረጋ እያልክ፣ ምክንያቱም በእሷ በኩልም ሌላ የተፈጠረ ነገር አለ።
ምን የሚጠቅምሽ ነገር አለ ስሜን ብታጠፊ? ለአንቺስ ለህሊናሽ ጥሩ ነው? ፈጣሪስ ይወደዋል? አንቺስ ቤተሰብ የለሽም?
አታስጨንቃት። ነፍሰ ጡር ነች። ነፍሰ ጡር ሆና ደግሞ መጨነቅ የለባትም። ትንሽ ለመረጋጋት ሞክር። ገና አልጨረስኩኝም። ሌላ ማውራህም ነገር አለ። ሌላም የተፈጠረ ነገር አለ።
አይ መድኃኒዓለም ስሜን እንዳጠፋሽ እንደው
ተው፣ የማይሆን ነገር አትናገር።
እሱ ፈጣሪ እንደው
የማይሆን ነገር አትናገር እባክህን። እሺ፣ ከተረጋጋህ ያለውን ነገር ልንገርህና እንጨርስ ጉዳያችንን። Please አንቺ እባክሽን ተረጋጊ። ጥሩ አይደለም ብዬሻለሁ ማልቀስ። አንድ ይህን ነገር እንፍታው አንዴና ለመጨረሻ ጊዜ እሺ።
የሚሰማው ሰው ጎረቤት ውስጥ ምንድን ነው የሚልሽ አንቺን? አሁን እውነቴ ነው። ጓደኞችሽስ ዘመድ አዝማድ የለሽም? እርግጥ የታቅሻለሁ፣ በደላላ ነው ያገኘሁሽ። እኔም እምነቴ ነው ያስገባኝ እዚህ ቤት ውስጥ። በስርዓት ቤቱን ትጠብቂያለሽ፣ ትሰሪያለሽ ብዬ ነው እንጂ ስሜን ታጠፊያለሽ ብዬ አይደለም። እኔ
ቆይ ሌላ ነገር እንትን ከማለት በፊት አንድ አስጨርሰኝና ልንገር የተፈጠረውን። አዎ ከአንተ ጋር ምንም አይነት ወሲባዊ ግንኙነት አልፈጸመችም። ግን ምንድን ነው እኮ እሱን እኮ ነው የምነግርህ።
እኮ ታዲያ ታዲያ
አንተ አታውቅም እንጂ እሷ ለአንተ ስሜት ነበራት። ትወድህ ነበር፣ ታፈቅርህ ነበር።
በምን አይተን በምን ተገናኝተን? የእኔ ቤት ወደዛ፣ የሰራተኛዋ ቤት ወደዚህ፣ ምንና ምን ተገናኝቶ?
አውቃለሁ። ግን ያው በመሀል የተፈጠረ
ምን ሰዓት አይታኝ ነው እኔን የምታፈቅረኝ?
በመሀል የተፈጠረ ስሜት ነበር። ለአንተ ስሜት ነበራት እና ብዙ አይነት ነገሮችን ልታሳይህ ሞክራ ነበር።
በስመ አብ።
እንደምትወድህ እንደምታፈቅርህ ልታሳይህ ሞክራህ ነበር። ግን ያው እንደምረዳው ከሆነ ከእሷ እንደሰማሁት ከሆነ ምንም check እንደማታረጋት ዞር ብለህ እንደማታያት ነው የሰማሁት። እና
እንዴ፣ ምን አንዳንዴ እኮ ማፍቀር ቅጥ አለው አይደለም እንዴ? እንዴ ቢጤዋን ነው እንጂ ማፍቀር እኔን ነው የምታፈቅረኝ?
እባክህን ተረጋጋ። የማይሆን ነገር አትናገር please። ክብር respect የሚባል ነገር አለ።
አይደለም። አይደለም፣ በፍጹም እንዴ።
አይደለም። ይሄ ቢጤ ምናምን የሚል ነገር እንትን
መመኘት ራሱ እኮ አግባብ አለው። የምትመኘው እኮ በደረጃህ በአግባብህ በቅጡ ነው እንጂ ግዴታ ዘሎ እንደዚህ በአንዴ
ስማኝ፣ አንድ ገባኝ ገባኝ። አንድ ጥፋት አጥፍታለች፣ ግን እሷ የቤት ሰራተኛ ስለሆነች ብቻ እሷን ንቀህ አዋርደህ መናገር አትችልም እኮ።
እና ታዲያ አፈቀረችኝና በንፋስ ነው ያረገዘችው ወይስ እርኩስ መንፈስ ነው ያስረገዛት?
እሱን ነገር እነግርሃለሁ፣ ግን እባክህን እሱን ነገር እነግርሃለሁ፣ ግን ሴት ልጅ ነች። ቢቸግራት ምን ቢላት ነው እንጂ የቤት ሰራተኛ የሆነችው ሆን ብላ ፈልገው አይደለም። እና ክብር የሚባል ነገር አለ። እሱን አንለፍ።
እሱን ለማለት አይደለም እኮ ወንድሜ፣ እሱን ለማለት አይደለም።
ገባኝ። ያው ቢጫዋን ፈልጋ ምናምን ስትል ትንሽ ይከብዳል ብዬ ነው።
ምን ማለት ነው ማፍቀር? እንዴ አለዋ አግባብ አለው።
ገባኝ። በቃ የተፈጠረው ነገር ተፈጥሯል።
እንዴ
ግን ጓደኛ ነበረቻት እና ለጓደኛው አማክራት ነበር። እንደዚህ እንደዚህ ብላ አማክራት ነበር። መጥፎ ጓደኛ ነበር የነበራት። የማይሆን ምክር ነው የመከረቻት። አንተም ማግኘት
አሁንም እኮ ያረገዘችው ከእሷ ልትለኝ እንዳይሆን እኮ ነው። እኔም አሁንም አመጣጥህ እኮ እንደዛ ይመስላል።
እኮ እኮ አስጨርሰኝ አንዴ አንዴ። ሄዳ በምታማክርበት ሰዓት ላይ እህቴ በእናትሽ እኔ እያለቀስሽ መናገር አልቻልኩኝም። Please ተረጋጊ። ጓደኛዋን በምታማክርበት ሰዓት ላይ መጥፎ ጓደኛ መጥፎ ምክር ነው የመከረቻት። ምንድን ነው በሰዓቱ ያለቻት? እውነት አንተን ማግኘት የምትፈልግ ከሆነ ከእሱ ልጅ ውለጂለት፣ አሳስተሽም ቢሆን ከአንቺ ጋር ግንኙነት አድርጎ አርግዢለት ነው ያለቻት። ሌላኛው የተፈጠረው ነገር በመጥፎ ጓደኛዋ ከአንተ ለማርገዝ ፈልጋ ነበር። ነገር ግን የተለያዩ ምክንያቶችን የተለያዩ ነገሮችን ስታሳይህ አንተ እንዳልከኝ ነው፣ ዞር ብለህ አላየሃትም፣ ምንም ለእሷ ስሜት የለህም። ስለዚህ ያቺው ጓደኛዋ የመጀመሪያው ስህተት ሳያንሳት ሌላ ስህተት፣ ሌላ ብልግናን የመከረቻት። ብልግናውም እንዳልከኝ ሴት ይዘህ ቤት እንደምትመጣ ቤት እንደምታድር ነግረኸኛል።
አውቃለሁ፣ ነግሬሃለሁ። እሷም ታውቃለች
ነገር ግን እኮ እሱ ነው ነገሩን የቀየረው
ታውቃለህ። ታዲያ ምን እኔ ይዤ የገባው ሴት ከእሷ ጋር ምን ብዬ ነው ግንኙነት የማደርገው ነው?
እኮ እሱን ነው የምልህ። አንተ ሴት ይዘህ በምትገባበት በምታድርበት ቀን ላይ የተመከረችው ምክር ምንድን ነው? እሱ ከሴት ጋር ግንኙነት አድርጎ ሲጨርስ የሚጥለው ኮንዶም አለ። ኮንዶም ውስጥ የዘር ፍሬ ይሆናል። ስለዚህ በንጋታው ጠዋት ላይ ያንን የዘር ፍሬ ይዘሽ ነይና እኔም አውቀው ዶክተር አለ፣ ዶክተሩ ይረዳናል። እሱን ተጠቅመን እንድታረግዢ እናደርግሻለን። የእሱን የዘር ፍሬ የአንቺ ማህፀን ውስጥ አድርገን እንድታረግዢ እናደርጋለን ባለችው መሰረት ያው ባትወልደውም ልጅህ ነው ለማለት ነው።
አንቺ ውሻ፣ አንቺ ባለጌ፣
እባክህ ተረጋጋ። ባልትወልድ ግንኙነት ባታረግም ያንተ ልጅ ነው ይሄ።
አንቺ
ነፍሰ ጡር ነች። እባክህን እባክህን እንዳትሰነዝር፣ ስርዓትን ያዝ።
ምን ማለት ነው እንዴ?
እባክህን ተረጋጋ፣ ተረጋጋ። ነፍሰ ጡር ነች።
የኔ ዘር መጫወቻ ነው እንዴ አንቺ?
ተረጋጋ እባክህን። ነፍሰ ጡር ነች።
ጭራሽ ለአንቺ እገልሻለሁ። እሺ እገልሻለሁ።
ተረጋጋ እባክህን ተረጋጋ፣ ተረጋጋ።
ህይወትሽን ነው የማጠፋው። እኔ እንደዚህ አይነት ልጅ አልፈልግም።
ነፍሰ ጡር ነች።
ስሜቴ ላልሆነ ልጅ እኔ ልጅ አልፈልግም። እንዴት ብዬ ነው የምኖረው?
ይዛችሁ ትውጡ፣ ይዛችሁ ትውጡ።
ለስሜስ
ተረጋጋ። እንዴ ነፍሰ ጡር ነች። አንተ ምን ሆነህ ነው?
ግድ የለህም። በቃ አስወጡልኝ።
ነፍሰ ጡር ነች።
ነገርኩህ እኮ
የሆነ ነገር ትሆንብናለች። ኧረ በእግዚአብሔር እንዴ
መፍትሄ እንድትፈጥርልኝ እኮ ነው የጠራሁት።
እኮ መፍትሄ እንፈጥራለን። ቆይ ነፍሰ ጡር ላይ ምን አዎ ልጅህ ነው፣ ግን ተረጋጋ እባክህን።
ምን አይነት መፍትሄ ነው የምትፈጥርልኝ? ልጅህ ነው እኮ እያልከኝ እኮ ነው።
ጉዳት ብታደርስም ልጅህ ላይ ነው።
ግድ የለህም። እኔ እንደዚህ አይነት ልጅ በስሜቴ ያልሆነ ልጅ አለ።
እሺ፣ እሺ፣ ውጣ። እሺ፣ ከቤት እሺ፣ ከቤት ውጣ፣ ከቤት ውጣ። ይዘህ ውጣ፣ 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 ከቤት ውጣ፣
ግድ የለህም። አንቺ
ውጣ፣ ከቤት አስወጣ። ውጣልኝ፣ ውጣ፣ ውጣ፣ ውጣ። ይዘው ውጣ።
አጠፋሻለሁ ነፍስሽ በምንም ቢሆን አጠፋሻለሁ።
ኧረ ነፍሰ ጡር የሆነ ነገር እንዳያደርግብህ። ውጣ፣ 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 ውጣ።
እውነቴን ነው።
እሺ፣ እሺ፣ እባክህን እባክህን ውጣ፣ እባክህን።
የምትወልጂ አይምሰልሽ። አንቺም ልጁንም አጠፋቸዋለሁ።
እሺ፣ እሺ፣ በቃ እሺ፣ ና ውጣ፣ ውጣ፣ ወጥተን እንነጋገር። ውጣ፣ ውጣ።
ባለጌ
እሺ፣ አንዴ ገብቼ ላናግራት። አንተ ነፍሰ ጡር ሴት ላይ ቆይ እንዴት ብለህ ነው የምትሰነዝረው? ገብቼ እሷን ላረጋጋት። እሺ፣ አንተ በእግዚአብሔር እዚህ ጋር ሁንልኝ፣ እንዳትመጣ ሰበብ ትሆንብሃለች፣ እንዳትመጣ እዚሁ እኔ እሷን ላረጋጋት።
እገላታለሁ።
እህቴ አይዞሽ፣ ተረጋጊ፣ አይዞሽ እባክሽን። ያልጠበቀው ነገር ስለሰማ ነው እንደዚህ ስሜታዊ የሆነ ጉዳት ሊያደርስ የቻለ። አይዞሽ እባክሽ፣ አይዞሽ። እኔ በተቻለ መጠን ሄጄ አናግረዋለሁ፣ አረጋጋዋለሁ። ጥሩ ነገር እንዲፈጠር በተቻለ መጠን እሞክራለሁ። እሺ፣ ምንም ቢሆን የእሱ ልጅ ነው።
ይግደለኝ።
እንዳልሽኝ ከሆነ ደግሞ ምንም አይነት ልጅ የለውም። እሱንም ጠይቄዋለሁ። በእርግጠኝነት ጨክኖ ልጁ ላይ ጉዳት ሊያደርስ አይችልም። ምንም አይነት ነገር ቢሆን እኔ ኃላፊነቱን ወስጄ እጠብቅሻለሁ። እሺ፣ እንደዚህ ሆነሽ ጥዬሽ የምሄድ አይነት ሰው አይደለሁም። እሺ፣ አይዞሽ፣ በቃ አይዞሽ፣ ተረጋጊ፣ ተረጋጊ፣ አታልቅሽ። አረፍ ትያለሽ ወይ እዚህ ሶፋ ላይ አረፍ በይ። እሺ፣ ተረጋጊ። በቃ እስቲ ቢያንስ አታልቅሽ። በቃ እኔ ያለውን ነገር እጨርሳለሁ፣ ችግር የለውም። ምንም አይነት ጉዳት አይደርስብሽም። እሺ፣ አይዞሽ። ግባ። እንደዚህ ሆና እኔ ጥያት አልሄድም። ምንድን ያለውን ነገር በተቻለ መጠን ለማረጋጋት እሞክራለሁ። ሰውየውንም ሄጄ አናግረዋለሁ። እኔ እንጃ ምንም ቢጨክን ቢጨክን የእሱ ዘር ነው እሷ ውስጥ ያለውና ተጽዕኖ አለው ብዬ እገምታለሁ። ያው በማትሆን ጓደኛ፣ የማይሆን ስህተት፣ የማይሆን ብልግና ነው የተፈጠረው ነገሩ ተፈጥሯል። ከዛ በኋላ ግን እንትን የሚባል ነገር አይደለም፣ አንድ ሆኗል የሚባል ነገር አይደለም። በተቻለ መጠን ለማስተካከል እሞክራለሁ። እንግዲህ ከዚህ በኋላ ያው እሷን አረጋግቻት ከጨረስኩም በኋላ እሱን ያለበት ቦታ ሄጄ አናግረዋለሁ። የተፈጠረውን ነገር በሰላማዊ መንገድ ለመፍታት እሞክራለሁ ማለት ነው። እንግዲህ ትንሽ ለእኔም የሰማሁት ነገር ከብዶኛል፣ ያልተለመደ ነገር በመሆኑ። በእናትሽ አታልቅሽ፣ ረጋ በይ እሺ። ተመልካቾቻችን እንግዲህ ያው እሷን ማረጋጋት አለብኝ፣ ያለውን ነገር ማቋረጥ ስላለብኝ ነው። የምንገኘው ኢትዮ መዝናኛ ላይ ነው። እንደተለመደው like፣ subscribe፣ share በማድረግ እንደዚህ የተጎዱ ሰዎች ስናገኝ ምንድን ነው የተፈጠረው የሚለው ነገር ለማድረግ እርዳታችሁ የኛ like share በማድረግ ነውና መልካም ጊዜ መልካም ትምህርት እንዲሆናችሁ እመኛለሁ።